መምህር እና ውሃ ያለ ገንዘብ የሚገኙ መሆን አለባቸው። ክርስቶስ የመጣው ሁሉም ሊያገኘው በሚችለው መንገድ ነው የመጣው። ንጉሥ ሆኖ ቢሆን ኖሮ እሾም እሸለም ባዩ ነበር የሚከተለው እንጂ ጸድቅ ባዩ አልነበረ የሚከተል። መምህር ሆኖ ስለመጣ ግን የሚጸድቁ ብቻ ናቸው የተከተሉት። አሁን ቃሉን የሚሰሙት የሚጸድቁ ብቻ ናቸው። መጽደቅ የሚፈልግ ሰው ብቻ ነው በነገራችን ላይ ቃሉን ለመስማት ጊዜ የሚኖረው፣ ጊዜ የሚሰጥ ማለት ነው። መጽደቅ በጣም የሚፈልግ ሰው።
ዛሬ እናነሳዋለን ብለን ያሰብነው በነገረ ክርስቶስ ውስጥ ባለፈው ያነሳነው እንደምታስታውሱት ጽንሰቱን፣ ልደቱን ስናነሳ መጥተናል። ዛሬ ደግሞ ብናነሳው ብለን ለቀጠሮ የተለያየ ነው ትምህርተ ክርስቶስን ነው። ስለዚህ ትምህርቱን ነው ዛሬ የምናነሳው። ትምህርቱ ላይ ነው ትኩረት የምናደርገው ማለት ነው። የአባቶቻችን አምላክ ልዑል እግዚአብሔር ሐዋርያትን ያስተማረ፣ የመከረ፣ የተበተኑትን በቃሉ የሰበሰበ፣ ለእኛም የተበተነ ሕይወታችንን ዞሮ የሆነ ልባችንን በቃሉ እንዲያጸናልን፣ እንዲመልስልን፣ እንዲመክረንም እንዲያስተምረንም ቅዱስ ፈቃዱ ይሆንልን። ቃሉን ለመስማት መቅረብ ከሰነፍ መስዋዕት ይበልጣል ወይም ይሻላል ተብሎ ተጽፏል። ቃሉን መስማትም የመስዋዕት መጀመሪያ፣ የስጦታ መጀመሪያ ልብን መስጠት ነው። እግዚአብሔር በመጀመሪያ የሚሰጠን ቃሉን ነው። እኛ ደግሞ በመጀመሪያ ልንሰጠው የሚገባ ልባችንን ነው። ይህንንም ራሱ አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ሲናገር ምን ብሏል? ወሀብክዎሙ ቃለከ፣ ስምህን ነገርኳቸው ቃልህን ሰጠኋቸው ይላል። እግዚአብሔር ሰውን ከሚጠብቅባቸው ነገሮች መካከል አንዱ ቃሉ ነው። በቃሉ ነው የሚጠብቀው። እግዚአብሔር በሶስት መንገድ በቀላሉ ሰውን ሊጠብቅ ይችላል። በቀላሉ ስላችሁ እንዲያው ሰፋ ሳናደርገው ለማለት ነው ትምህርቱ። የመጀመሪያው ቃሉ ነው። በቃሉ ሰውን ይጠብቃል። ሁለተኛው በመላእክት ነው። ሶስተኛው በረድኤት፣ በልቡ አድሮ ይህን አድርግ ይህን አታድርግ ሊለው ይችላል እግዚአብሔር ማለት ነው። በጣም ለኃጢአት ተላልፈን ካልተሰጠን በስተቀር እግዚአብሔር በልባችን አድሮ ይመክራል፣ ያስተምራል። በልባችን አድሮ የሚመክረንን የሚያስተምረንን የምንቀበለው ግን ከቃሉ የተነሳ ወይም ለእግዚአብሔር ካለን ቅርበት የተነሳ ነው። ይህንን የምላችሁ ለምንድን ነው? በኃጥአንም ልብ አድሮ ይህን አታድርጉ ይላል። ያ ማለት ነውርነቱን ብዙ ሰው ያውቃል። ነውርን ሲፈጽማት ነውርነቷን በደንብ ያውቃታል። ለዚህም ነው ተሰውሮ የሚያደርጋት፣ ጨለማ ጠብቆ የሚያደርጋት ነውርነቷን በሚገባ የሚያውቃት ስለሆነ ነው። ስለዚህ በኃጥአንም በጻድቃንም ልብ አድሮ እግዚአብሔር ቃሉን ያስተላልፋል፣ ሰውን ይጠብቃል ማለት ነው። በእነዚህ በሶስት መንገዶች ማንኛውንም ሰው ይጠብቃል እግዚአብሔር። በእያንዳንዱ ቀን ሁለት ሁለት መላእክትን ያዝልናል። ምክንያቱም በወንጌል በማቴዎስ ወንጌል ምዕራፍ 18 ላይ ምን ተብሎ ነው የተጻፈው? እብለክሙ ከመ መላእክቲሆሙ በሰማያት ወትረ ይሬእዩ ገጾ ለአቡየ ዘበሰማያት፣ በሰማይ የአባቴን ፊት መላእክቶቻቸው ያያሉ ይላል። መላእክቶቻቸው በሰማይ የአባቴን ፊት ዘወትር ያያሉ ተብሎ ነው የተጻፈው። ለዛውም ለነቢያቱ፣ ለሐዋርያቱ፣ ለትልልቆቹ አይደለም፣ ከታናናሾች ለአንዱ ነው የተባለው። ይሄ ቃል የተነገረው ከታናናሾች ለአንዱ እንኳን ቢሆን እግዚአብሔር መላእክትን እንደሚያዝለት የተነገረ ቃል ነው ማለት ነው። ስለዚህ በመላእክቱ እንደሚጠብቀን ምንም ጥርጥር የለውም። ነቢዩ ዳዊትም በመዝሙሩ መዝሙር 90 ቁጥር 10 ላይ፣ ምናልባትም በቅንፍ 91 ማለት ነው፣ በዚያ መጽሐፍ ላይ እንደተጻፈው ስለ አንተ መላእክቱን ያዝልሃል የሚለው፣ መላእክቱ ይጠብቁ ዘንድ ያነሱ ዘንድ ተብሎ ነው የተጻፈው። በእርግጥ ሌሎችም ጥበቃዎች አሉ። በካህናት የሚጠብቀው መጠበቅ አለ፣ በነገስታት የሚጠብቀው መጠበቅ አለ። እሱ ሁሉ እንዳለው ነው። እንግዲህ ቃሉን መስማት ለምንድን ነው የሚጠቅመው? ቃሉ ለምንድን ነው ለሐዋርያት የጠቅማችሁ? በመጀመሪያ ክርስቶስ ማስተማሩ ስለምንድን ነው? እንዲያው ከመስዋዕትነት አገልግሎቱ ከሊቀ ካህንነቱ አስቀድሞ መምህርነቱን ነው አገልግሎት የጀመረ በመምህርነቱ ነው። ከዚያ በፊት ማንኛውም ሰው ሊያደርገው የሚገባውን ወይም ሊሄድበት የሚገባውን ነገር ለማሳየት ያክል ምን አድርጓል? ኢየሱስ ክርስቶስ ከሊቃውንት መካከል ተቀምጦ ያዳምጥ ይሰማ እንደነበረ በሉቃስ ወንጌል ምዕራፍ 2 ላይ ስትመለከቱ ታገኙታላችሁ። ኢየሱስ ክርስቶስ ያደገው እንደዚያ ነው፣ በሊቃውንት መካከል። በመጀመሪያ እናቱ እመቤታችን ቅድስት ድንግል ማርያም ከካህናተ ኦሪት ተምራ ከነቢያተ ኦሪት ቃልን ሰምታ ያደገች ሴት ናት ድንግል ማርያም። በኋላም ልጇ ኢየሱስ ክርስቶስ ማእከለ ሊቃውንት ነው የተገኘው። እንዘ ያጸምዖሙ ወይሴአሎሙ፣ ለዚያውም እየጠየቃቸው እያዳመጣቸው ተገኘ ነው የሚለው። የማስተማር ዘመን አይደለምና ለመስማት ተገኘ በእነሱ መካከል። የመምህርነት ዘመኑ አይደለምና ይጠይቃቸው ነበር ማለት ነው። የመምህርነት መጀመሪያው መጠየቅ ነው። መማር ናት። በመጀመሪያ ሰውን ለመምህርነት ለቁም ነገር የምታበቀው መማር ናት። መማርን የማይፈልግ ሰው ማስተማርን መፈለግ የለበትም። ማግባት የማይፈልግን ሰው ልጅ መውደድን ከምን አመጣው? እውነት ለመናገር ማረስ መቆፈር ለማይችል ሰው መሬትስ መስጠት ምን ያደርጋል? ምንም ጥቅም የለውም። ማንበብ ለማይችል ሰው መጽሐፍን መስጠት፣ መማር ለማይችል ሰው ጉባኤ ቤት መክፈት ምንም ጥቅም የለውም። የሰው ልጅም በመጀመሪያ መማርን ነው መውደድ የሚገባውና ኢየሱስ ክርስቶስ የመጀመሪያ እንግዲህ ያደረገው መማር በጉባኤ መካከል መገኘት ነው። በታምረ ኢየሱስም ተጽፎ እንደምናገኘው ኢየሱስ ክርስቶስ ጉባኤ ቤት ገብቷል። ከገማልያል እግር ስር ቁጭ ብሎ አሌፍ ቤት የሚሉትን የዕብራይስጥ ፊደላት ይቆጥር እንደነበረ ተጽፏል በታሪክ። በሉቃስም የመዘገበው ከዚያ ጋር የሚመሳሰል ነው። በሊቃውንት መካከል ተቀምጦ ሲያዳምጣቸው እንደነበረ የሚያሳየው ማለት ነው። ይሄ እንግዲህ ምንድን ነው የሚያስገነዝበን? ሁላችንም በጉባኤ መቀመጥ ነውር እንዳልሆነ፣ አሁን ጉባኤ ላይ ተቀምጦ የሚማር አሁን በዚህ ጉባኤ እንኳን ማለት ነው። ይህም ጉባኤ ቢሆን ከጉባኤ ቤታችን ለይተን አናየውም። እኔ እውነት ለመናገር በማስተምርበት ሰዓት ከጉባኤ ቤት እንዳንዱ አድርጌ ስለምቆጥረው፣ በጉባኤ ቤት እንደተገኘው አድርጌ ስለምቆጥረው ነው የማስተምረው። ስለዚህ የሚማርም ሰው ልክ እንደዛው በጉባኤ እንደተገኘ በአውደ ምሕረት እንደተገኘ አድርጎ ሊሰማ ይገባል። ምናልባት ያላችሁበት ሁኔታ፣ የምትሰሙበት ሁኔታ እየሰራችሁ ሊሆን ይችላል። እሱን መንቀፊ አይደለም፣ ግን በአውደ ምሕረት እንደሚሰጠው ያክል ልትጠቀሙበት የሚገባ መሆኑን ለማሳሰብ ስለምፈልግ ነው ይህንን የምለው። በጉባኤ የሚገኝ ሰው ደግሞ ክርስቶስ በነበረበት ወይም ክርስቶስ የተቀመጠበት ቦታ ላይ እንደተቀመጠ ማሰብ ይገባዋል። ዘመን አላገናኘንም እንጂ ክርስቶስ በሚማርበት ጊዜ ጉባኤ ገብቶ አሌፍ ቤት በል ሲባል እኮ አብረን ፊደል እንቆጥር ነበር ማለት ነው። ያን ጊዜም እኮ ሰዎች አብረውት ነበሩ እና ዘመን ባያገናኘን ቦታ ቢያራርቀን እንጂ ክርስቶስ እንደተማረ ነው የምንማረው ማለት ነው። መምህራን ማለት ክርስቶስም ራሱ ሊማርባቸው ሊማርላቸው የቀረባቸው መሆናቸውን በማወቅ ነው። በኋላ እሱ ወደ መምህርነት መጣ ነው። አሁን ወደ ትምህርተ ክርስቶስ ስንመጣ መምህርነቱ በዚህ ሁኔታ እያደገች የመጣች ናት እንጂ እንደ አምላክነቱ ዕለቱን እንደው የመምህርነት ስራ ለመስራት ኢየሱስ ክርስቶስ ስራ የጀመረ እንዳይመስላችሁ። ሳይማር ጉባኤ ቤት ሳይገባ መምህራንን ሳይጠይቃቸው እንደው እንዲሁ ዝም ብሎ መምህርነት የጀመረ እንዳልሆነ እንድታውቁት ፈልጌ ነው ይህንን ያነሳሁላችሁ። ታዲያ መምህርነቱ ከምንድን ነው የጀመረችው? መምህርነት የጀመረበትን ቦታ ቅዱስ ሉቃስ፣ ቅዱስ ማቴዎስ ጽፎታል። ሌሎችም በእርግጥ ጽፈውታል። በማቴዎስ ወንጌል አመዘጋገብ የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ጀምሮ ያለውን ስንመለከት የሚያስረዳን ቅዱስ ወንጌል አምላካችን ኢየሱስ ክርስቶስ ወንጌልን ማስተማር የጀመረው በገጠር ነው። ማእከለ ጰራሊው ወጰራልያስ ነው የሚለው። በገጠር፣ ገጠር ጠጠር ማለት ነው። ይሄ ሲተረጎም በገጠር ማስተማር እንደጀመረ ተጽፏል። ይሄ ማለት ማስተማርን የሚፈልጉ መምህራን ወይም የሚያስተምሩ መምህራን ፍትፍት የበዛበት ነጭ ለባሽ የበዛበት ብለው መርጠው እንዳይሄዱ የሚያሳይ ነው። ቁጥር 12 ነው የሚጀምረው። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም ሀገር በባሕር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩም በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባሕር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት ሀገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል። ከዚያ ዘመን ጀምሮ ማለት ዮሐንስ ከተያዘበት ዘመን ጀምሮ ማለት ነው። ዮሐንስ እስኪያዝ ድረስ መምህራቸው ዮሐንስ ነው የነበረው። ለምን ሁለት መምህር በመምህር ላይ መምህር የማይገባ ነውና በማለት ኢየሱስ ክርስቶስ ዮሐንስ አስተምሮ እስኪጨርስ ድረስ ይጠብቀው ነበር ማለት ነው። ከዚያ ዘመን ጀምሮ ግን ወይእቲ ዕለት ከዚያች ጊዜ ዘመን ጀምሮ ግን ዮሐንስ መያዙ ከተሰማባት ጊዜ ጀምሮ ኢየሱስ ክርስቶስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ማስተማር ጀመረ ይላል። በምን? በዛብሎንና በንፍታሌም ዕፃ ተብሎ ነው የተጻፈው። ይህ ዛብሎንና የንፍታሌም ዕፃ ማለት ገጠር ነው፣ የሚበዛው ገጠር ነው። የእስራኤል ዋና ከተማ ኢየሩሳሌም ናት። እንግዲህ እንደምታውቁት ብዙ ሕዝብ ያለባት፣ በደንብ እንደው ሰፊ ጉባኤ ሊዘረጋባት የምትችል ቦታ እሷ ናት። ግን ያንን አይደለም የፈለገው አምላካችን ኢየሱስ ክርስቶስ። ጉባኤ የጀመረበት ቦታ ገጠሩ ጠጠሩ ላይ ነበረ የሚለው ነው። እንግዲህ በዋናነት ሊያዝ የሚገባው ይሄ ነው። ሊያስተምር የሚወድ ማንኛውም ሰው የሚመቸውን ቦታ ሳይሆን መምረጥ ያለበት ትምህርቱን ሊቀበሉት የሚችሉ ሰዎች ያሉበትን ቦታ እና ለትምህርቱ ትምህርት ለመስጠት፣ ለኑሮ ሳይሆን ትምህርት ለመስጠት ምቹ የሆነውን ቦታ ሊመርጥ እንዲገባው ማሳያ ነው እንግዲህ እዚህ ላይ የምንመለከተው ማለት ነው። ሁለተኛ የተጎዱ ሰዎች ወዳሉበት ነው የሄደው። የተጎዱ ሰዎች ወዳሉበት ማለት ምንድን ነው? እዚያ አካባቢ ላይ ይኖሩ የነበሩት በተለይ በናዝሬት አካባቢ፣ ያው እንደሚታወቀው ቦኑ ይትከሀል እምናዝሬት ከመ ይፃእ ብእሲ ኄር የሚለው ይሄ በዮሐንስ ወንጌል ምዕራፍ 1 ላይ ያለው ነቢዩ ማን ነው? ሐዋርያው ቅዱስ ናትናኤል የጠቀሰው ከናዝሬት በእውነት ደግ ሰው ሊወጣ ይቻላልን ብሎ የጠቀሰው ቃል ቀላል መልእክት አይደለም የሚያስተላልፈው። ያ እዚያ አካባቢ ላይ ደግ ሰው ይኖራል ተብሎ በፍጹም የሚታሰብበት ቦታ አይደለም ማለት ነው። እና ክርስቶስ ወደ ተጎዱት ወገኖች ሂዶ ነው ይህንን ያደረገላቸው። ይሄም በትንቢትም የተነገረው በመጀመሪያ ክርስቶስ ሲመጣ ለምንድን ነው የሚመጣው ከተባለ በትንቢተ ኢሳይያስ ምዕራፍ 61 ላይ ቁጥር 1 ጀምራችሁ ስትመለከቱ እስብክ ግዕዛነ ለፄዋን ወእክሥተ አዕይንተ ዕውራን፣ ለታሰሩት ነፃነትን ለዕውራን ብርሃንን እሰጣቸው ዘንድ፣ ለታሰሩት ነፃነትን እሰብክላቸው ዘንድ፣ እፍታሕ ሙቁሓነ የታሰሩትን እፈታ ዘንድ፣ የተማረኩትን ነፃ አወጣቸው ዘንድ፣ የታሰሩትን እፈታ ዘንድ ተላክሁ ነው የሚለው። አቡየ ፈነወኒ። ቅዱስ ያሬድም ይህን በዜማ ወስዶ ይህንኑ ራሱን ቅድም እንግዲህ ምናልባት መግቢያው ላይ እንደ ከዚህ ቀደሙ መምህራኑ ቀርበው አዚመውላችሁ ከሆነ ወይም ከዚህ በኋላ እየሰሙኝ ከሆነ ያዜሙላችሁ ይሆናል። ዜማው ጠፍቶኛል እንጂ እኔም ልልላችሁ አስቤ ግን ለካ ጠፍቶኛል። እስብክ ግዕዛነ የሚል ዜማ ነበረ። ያው መምህራኑ እየሰሙኝ ስለሆነ እነሱ በኋላ አሳምረው ይሉታል። ወእክሥተ አዕይንተ ዕውራን አቡየ ፈነወኒ የሚል ዜማ ነበረ። እንግዲህ በደንብ በልጅነቴ ነው የተማርኩት ዜማውን እና ጠፍቶኛል በእውነቱ። እንዲያው ዝም ብሎ ለድስኩር ያክል ነው። አሁን ባጭሩ ግን ምንድን ነው ጌታ የተላከው ወይም የመጣበትን ሲገልጥ ምንድን ነው የሚለው? ለታሰሩት መፈታትን። እንደውም ባነብላችሁ የተሻለ ሳይሆን የሚቀር አልመሰለኝም። በእውነቱ ቃሉ በጣም ስለሚገዛኝ ነው። ይሄ ትንቢተ ኢሳይያስ ምዕራፍ 61 ላይ ያለው ነገር ክርስቶስ የተላከበትን የመጣበትን ሰው የሆነበትን ማለት ነው። የተላከበትን ብለን ስንናገር በነገራችን ላይ እንዲገባችሁ ያስፈልጋል። ክርስቶስ ተላከ ስጋዊ ሲፈታ ሰው ሆነ ማለት ተብሎ ስለሚፈታ ነው። ቃሉ ምን ይላል? ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ እያለ ነው የሚናገረው። የማስተማር ዓላማው ይሄ ነው። አሁን እንደው ለሚያስተምሩ መምህራንን በእውነት ይህንን ታሳቢ ብቻ አድርጎ ማስተማር እንዲገባ የሚያሳስብ ቃል ነው። የዕውራን ዓይን በምን ይበራል? በሰባኪ ስብከት። የታሰረ በምን ይፈታል? በሰባኪ ስብከት። የተማረከ በምን ይመለሳል? በሰባኪ ስብከት። ድሆች በምን ይጽናናሉ? በሰባኪ ስብከት። የሐዘንተኞች እንባቸው በምን ይጠረጋል? በሰባኪ ስብከት። ምንም ሌላ ነገር የለውም። የሰባኪ ስብከት ከመድኃኒት በላይ ያስፈልጋል።
እያሳየን ያለው እሱ ነው። ክርስቶስም የመጣበትን ዓላማ ሲገልጥልን የነገረን ነገር እሱ ነው። እንግዲህ ለድሆች የምስራችን ያሰብክላቸው ዘንድ ተላኩ ብሎ ስለሆነ የነገረን ማለት ነው። ድሆች ማለት በነፍስ በስጋ ጸጋውን በማጣት የተጎዳን እኛን ማለቱ ነው። በኋላ ላይ ዮሐንስ እንደነገረን በጸጋ ላይ ጸጋ ተሰጠን አይደለም የሚለው። ድህነታችን እኮ የነፍስ ነው የነበረው። በስጋም በነፍስም ድሆች ነበርን። በኋላ ላይማ ሐዋርያት ስጋቸውን አይደለም ልብሳቸውን የዳሰሰው ሁሉ የሚቸረፍሰው ጸጋ ነበራቸው። አፍሶት የሚሄድ ጸጋ ነው የነበራቸው። ከጥላቸው ሁሉ ፈውስ ይገኝ ነበረ። ከዛ በፊት የነበሩ ነቢያት ይሄ ተገኝቷል፣ ይሄ ተገኝቶባቸዋል። በእርግጥ አንዳንድ ነቢያት በመጎናጸፊያቸው ባህር ከፍለዋል። ይሄ ምንም ጥርጥር የለውም። ግን ድህነት በጣም ጸንቶብን በነበረ ጊዜ ነው ለድሆች የምስራችን ብሎ ሲናገር ድሃ ምን የምስራች ያስፈልገዋል ካላችን ድህነቱ የነፍስ ነው፣ ከጸጋ መራቆት ነው የነበረው እና እሱን ሰጥቶናል ነው የስብከት ዓላማውም ይሄ ነው። ኢየሱስ ክርስቶስም በቀጥታ ወደ ስብከት የገባው በመጀመሪያ የድሆችን የምስራች የሐዘንተኞችን መጽናናት መስበክ ያስፈልግ ነበር። የሚፈሰውን እንባ ማቆም ያስፈልግ። የሚያለቅስን ሰው ስለ መንግስተ ሰማያት ቢነግሩት እንዴት ይሰማል? በመጀመሪያ እንባውን ማበስ ካልተቻለ እንዴት ይሆናል? ዓይናችንን እስካላበራልን ፍኖተ መንግስተ ሰማያትን እንዴት ልንገሰግስበት እንችላለን? ስብከቱ እኮ ወደ መንግስተ ሰማያት እንድናቀና የሚያደርግ ነው አይደለም? ወደ መንግስተ ሰማያት እንድናቀና የሚያደርገውን ይህን ስብከት አስቀድሞ ዓይናችንን ሊያበራው ይገባል። እንደው ቅዱስ ጳውሎስ ለዚህ ጥሩ ምሳሌ ነው። የቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 9 ከቁጥር 5 ጀምራችሁ በተለየ ሁኔታ ስትመለከቱ ዓይኑ እንደጠፋ ነው አይደል? መጀመሪያ የሚያሳየው። በመጀመሪያም አይቶት አያውቅም እግዚአብሔርን። በኋላ ግን ዓይኑ እግዚአብሔርን ማየት እስኪችል ድረስ ሊያጠራለት ስለፈለገ በመጀመሪያ ዓይኑ እንዳያይ አደረገው ይላል። በኋላስ ወተስዕአ አዕይንቲሁ፣ ከዓይኑ ላይ እንደ ሸረሪት ድር ያለ ቅርፊት የሚመስል ነገር ተነስቶ ሲወድቅ ይታይ ነበር ይላል። እኔ ሁላችንንም የጋረደን ይመስለኛል። ይሄ በጾም የሚገኘውን ጸጋ እንዳናይ፣ በጸሎት የሚገኘውን ጸጋ እንዳናይ፣ ስንጸልይ ጸሎታችንን ሊያሳርግ አጠገባችን የቆመውን መልአክ እንዳናይ የጋረደን መልአክ አለ አይደለ? የጋረደን የሆነ አንዳች ነገር ያለ አይመስላችሁም? አለ እኮ። ለዚህም ነው ጸሎታችን የሚያቆነጠንጠን፣ እንደው ቅዳሴውም እስኪያልቅ ድረስ ከኪሩቤል ጋር እንደቆምን ብናውቅ ኖሮ እንሄድልን ነበር፣ ባላለቀ ባልን ነበር ልንል ይገባን ነበር። ግን እኛ መች አልቆልን በሄድን ነው የምንለው። ማር የተጠላበት ዘመን፣ ወተት የሚጠላበት ዘመን፣ እንደዚህ ያለ ዘመን ደግሞ በጣም የለም። ይሄ በብዙዎቻችን ዘንድ ይሄ ዓይናችን ከመያዙ የተነሳ የመጣብን ችግር ነው። ክርስቶስ በዚህ ዓለም ሳለ የዕውራን ዓይን ነበር፣ ለአንካሳንም እግር ሆኗቸዋል፣ ለተራቆቱትም ልብስ ሆኗቸዋል፣ ለተራቡትም ምግብ ሆኗቸዋል። ምክንያቱም በተራቡ ጊዜ ያበላቸው፣ በተራቆቱ ጊዜ ያለበሳቸው፣ ዓይናቸው በጠፋ ጊዜ ዓይን ያበራላቸው ክርስቶስ ስለሆነ ነው። እኔ እውነት ለመናገር እንደው እኛ ተአምር ወዳጆች ስለሆነ የጤሜዎስን እናደንቃለን እንጂ ከዚያ ይልቅ በእውነት የሐዋርያትን ዓይን ማብራት ቀላል ነገር ነው እንዴ? የሐዋርያትን ዓይን አብርቶላቸው ሲወለድ ያላዩትን ክርስቶስን ወልደ እግዚአብሔር ብለው እንዲመሰክሩ ያደረጋቸው አያችሁት። ያላዩትን ልደት እኮ ነው። ባዩት ልደት ያላዩትን ልደት ነው የመሰከሩት። ተመልከቱት። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መመስከር ቀላል ነገር አይደለም። ይሄ በውሳጣዊ ዓይን ለሚመለከቱ ሰዎች የሚሰጥ ጸጋ ነው። ከዛም ደግሞ እንዴት አድርገው ቢሰሙት ነው እሞታለሁ እሰቀላለሁ እያላቸው ብትሾመን ምን አለ ብለው ይጠይቁት ነበር። በቀኝና በግራ አድርገህ ሹመን። እሞታለሁ ማለት በእነሱ አነጋገር በእነሱ አረዳድ እነግሳለሁ ማለት ብለው ነው የተረጎሙት ማለት ነው። እና እንዲህ አይነት ጆሮ የነበራቸው ናቸው። ይህንን ጆሮአቸውን ያስተካከልላቸው፣ እንዲህ ብለው የሚሰሙትን ያስተካከልላቸው። አሁን ክርስትናን የተረዳንበትን መንገድ በእውነት ቢለውጥልን እግዚአብሔር እንደው አሁን እንደምንኖረው የምንኖር ይመስላችኋል? ጭቅጭቁን ትተን ለጸሎት፣ ጭቅጭቁን ትተን ለትምህርት ባላደረግነውም ነበር ጊዜው። ሁሉንም ነገር እርግፍ አድርገን ወደ መንፈሳዊ በዞርን ነበር። ክርስትና በአግባቡ ቢረዳን ኖሮ ማለት ነው፣ ክርስቶስ እንደሰበከው አድርገን ብንሰማው ኖሮ ማለት ነው፣ ክርስቶስን ሐዋርያት እንዳዩት አድርገን ብናየው ኖሮ እንደዚያ ነበር ልንረዳው የምንችለው። ግን እኛ ብዙ ጊዜ እንደዛ አይደለንም። ግን ክርስቶስ የመጣው ለምንድን ነው? ዕውራን እንዲያዩ፣ ለምጻሞች እንዲነጹ፣ ይሄ ሁሉ ይሄ በነገራችን ላይ ይውላችሁ በስጋ የተነሳው ደዌ በጠቅላላ የነፍስም አለባት።
በነፍስም ሊገለጥ ይችላል ማለት ነው። ያ ማለት ምንድን ነው? የስጋ ለምጽ የነፍስም ለምጽ አለበት። በአንጻረ ስጋ አንጻረ ነፍስን ማየት ይቻላል። በአንጻረ ነፍስ አንጻረ ስጋን መናገር ይቻላልና ማለት ነው። እና አንዱ ለአንዱ አንጻር ሊሆን ስለሚችል እንደው ሐንካሳነ ስጋ፣ ሐንካሳ ነፍስ ወይም ህንካሴ ልብ ያለባቸውን ሰዎች ሁሉ የሚያሳይ ነው። እንግዲያ ይህ ሁሉ ታምራት መጻፉ አንድ ጊዜ ብቻ ተደርጎ የቀረ ቢሆን ኖሮ ምን ጥቅም ነበረው ይመስላችኋል? ያን ጊዜ የነበሩ ሰዎች በቃ ታምራቱን አይተው አምነውበታል፣ በበቃ ነበር። ዛሬ ላይ ታምራት እኮ ሲጀመር ታሪክ ሆኖ ሲነገር አይደለም ሰውን የሚያሳምነው፣ ሲደረግ ነው። ሲደረግ በማየት በማሳየት ገቢሩ ነው የሚያሳምን እንጂ ታሪኩ አይደለም፣ አተራረኩ አይደለም ታምራትን የሚያሳምረው። እና የተጻፈበት ምክንያት ምንድን ነው? ዛሬም ልባቸው የሚያነክስባቸው ቢኖሩ በሰላም ሂድ ሲላቸው መሄድ የሚችሉ ናቸው ለማለት፣ ኢየሱስ ክርስቶስ ዛሬም ያንኑ ስራ ለነፍሳችን ለእኛ ደግሞ በነፍሳችን ሊያደርግልን እንደሚችል ማየት እንድንችል ነው። ይሄ ቃል መጻፉ ከዚህ የተነሳ ነው ለማለት ነው። ለማንኛውም ኢየሱስ ክርስቶስ እንግዲህ ለእንደዚህ አይነት ዓላማ ነበረ ትምህርትን የጀመራት ማለት ነው። ማስተማር በጀመረ ጊዜ እንግዲህ ማስተማሩ በመጀመሪያ ያደረጋት ከመስቀሉ በፊት ማለት ነው። ማስተማሩን ያደረጋት መጀመሪያ ተሰቅሎ ሕዝቡን ካዳነ በኋላ ማስተማር ያልፈለገው ለምንድን ነው ያላችሁ እንደሆነ ማስተማር ማጨት ነው። መስቀል ደግሞ ሰርግ ነው። አሁን ይኸውላችሁ በማስተማር ቤተክርስቲያንን መሰብሰብ ይጀምራል ማለት ነው። የምትሰበሰብበት ነው፣ ጉባኤ ትሆናለች። ከዛ በኋላ ነው እንግዲህ ሊያድናት የፈለገው ኢየሱስ ክርስቶስ እና መጀመሪያ ጉባኤ ያደረጋት ሰራት ማለት ነው። በትምህርት ሰበሰባት። ያላጩትን ሰው እንዴት ያገቡታል? ያልታጨችን ሴት ሚስቴ ናት እንዴት ይሏታል? እሱም ጠራትና በቃሉ አሳመናት። መጀመሪያ በቃሉ አመነች። እውነትም ትምህርቱን ሰማችና ተለወጠች። ስትለወጥ ምን አለች? ከአንተ ወደ ማን እንሄዳለን አይደል ያለችው። መጀመሪያ በቃል ነው ያሳመናት። ከዛ በኋላ ነው የደም ዋጋ የከፈልላት። መጀመሪያ ቢከፍልላትማ ውለታ ይዟት ልትመጣ ትችላለች። ግን እሱ አይደለም። መጀመሪያ መጣች፣ ቃሉን ሰማች። ከዛ በኋላ ከአንተ ወደ ማን እንሄዳለን አለች። በሆነ አጋጣሚ ከሱ የሚለይ እንኳን ችግር ቢገጥማት የሆነችውን አይታችኋል። ጴጥሮስ ነው እንግዲህ የሚወክላት ቤተክርስቲያንን በዚያ ዘመን። በሆነ አጋጣሚ ክህደት ሲያጋጥመው ያደረገውን ነገር የወሰደውን እርምጃ ሁላችሁም ታውቃላችሁ። ምርር ብሎ አለቀሰ። በከየ አንብዐ መሪረ አይደል የሚለው? እንዲያውም በኋላም ራሱ ክርስቶስን ትንሣኤውን እስኪያዩ ድረስ ንዑ ንብኪ አንብዐ መሪረ ከመ ኢይኅድገነ በትንሣኤሁ አሉ ይላል ቅዱስ ያሬድ። ዝማሬ አለው። ንዑ ንብኪ አንብዐ መሪረ ከመ ኢይኅድገነ በትንሣኤሁ የሚል ዜማ አለው። የቅዱስ ያሬድ ዝማሬ ነው። ኑ እናልቅስ በትንሣኤው እንዲያስነሳን ወይም በትንሣኤው በተነሳ ጊዜ ከሙታን መካከል ተለይቶ ተነሳ ነው አይደል የተባለው። ሙታንን ትቷቸው ነው የተነሳው ማለት ነው። ሌሎቹ ሙታን ያ ትንሣኤ የእሱ ትንሣኤ ቀን ስለነበረ ሙታነ ሕሊናን አስነስቷቸዋል፣ ሙታነ ስጋን ትቷቸዋል። በአንጻሩ የስቅለት ዕለት ሙታነ ስጋን አስነስቷል። የትንሣኤ ዕለት ደግሞ ሙታነ ሕሊናን አንስቷል። እና ግን ይሄ ትንሣኤ እንዳይቀርብን ነው የሚሉት ሐዋርያት። ንዑ ንብኪ፣ ኑ እናልቅስ ተባብለዋል። ቤተ ክርስቲያን ከሱ የሚለያት እንኳ ችግር ሲገጥምባት ታጭታለች፣ በቃሉ አምናለች። በመጀመሪያ በቃሉ አምናለች። ለዚህም ነው በጋብቻ ጊዜ ቃል ለቃል ተጨዋውቶ አማላጅ ልኮ ሊያጭ ይገባል ተብሎ በፍትሐ ነገሥት አንቀጽ 24 ላይ የተደነገገው እንዲህ አይነት ትምህርት የሚሰጠው ለዚህ ነው። ዝም ብሎ ነይ የገሌ ሚስት ሆነሻል ተብሎ በእድል ወይም በዕጣ ሚስት አትሆንም። ተነጋግራ ቃል ለቃል ተጫውታ ከተስማማችበት ነው ልታደርገው የምትችለው። ቤተክርስቲያንን ልክ እንደዛ ነው ያደረጋት። የግድ አልነበረም ጋብቻው። ቤተክርስቲያን ለክርስቶስ ስትታጭ የግድ አልነበረም፣ በቃሉ ነው። እንደውም ሐዋርያትን አይታችኋል እንዴት ባለ አጠራር እንደጠራቸው። ኑ ተከተሉኝ ነው ያላቸው። የማቴዎስ ወንጌል ምዕራፍ 4 ቁጥር 18ን ስታዩት ንዑ ትሉኒ በዚህ ቃል ብቻ ነው ተከትለው የሄዱት። ለዛውም የተዉትን ነገር ተመልከቱት። አባቱን የተወ አለ፣ ርስቱን ጉልቱን የተወ አለ፣ መረቡን መርከቡን የተወ አለ። ከእነሱ መካከል ያን ሁሉ ነገር ትተው ኢየሱስ ክርስቶስን ተከትለው ሄዱ። አሁን ይኸውላችሁ ሚስት ማለት እንዲህ በቃል የምታምን መሆን አለባት ማለት ነው። ቃሉን ሰምታ እሺ ብላ ክርስቶስ በመጀመሪያ ይህን አካሉ ሊያደርጋት አይደለም፣ አካሉ ልትሆን ነው እና የደም ዋጋም ሊከፍልላት ነው ኢየሱስ ክርስቶስ። የራሱን ስጋና ደም ድግስ አድርጎ ሰርጓን ሊደግስላት ነው። ከዛ በፊት ግን በቃሉ አጫት ማለት ነው። እና ይሄ የትምህርት ዘመን የመታጨት ዘመን ነው። ለዚህም ነው እንዲያውም የፍትሐ ነገሥት መምህራን 3 ዓመት ፈቅደዋል። እናንተ የመጠናናት ዘመን የምትሉት ማለት ነው። የመተጫጨት ዘመን ላይ 3 ዓመት ሊቆዩ ይችላሉ። ይሄ ነው ምክንያቱ። ክርስቶስ ቤተክርስቲያንን 3 ዓመት አስከትሏታል። በዚያ ዘመን ተከትለው አብራ ነበረች። አንድ ቀን ስታምን፣ አንድ ቀን ደግሞ ስትክድ ወይም ሌላ ነገር ስታደርግ እንዲሁ ነበረች። ከዛ በኋላ ነው መካድ የሚያስቀጣው እንጂ እስከዛ ድረስ ሰላም ነበረ። ምንም አካሉ አልሆነችማ ገና እንደዛ ነበረች። ድካሟንም ጸልይ ሲላት ሳትጸልይም ዝም ነው ያላት። ብትጸልዩ መልካም ነበር፣ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው እንጂ ሌላ ነገር አላላቸውም። ገና አካሉ አልሆነችም እና ማለት ነው። ሚስቱ ያልሆነችን ሴት አንድ ወንድ እንደ ልቡ ሊያዛት አይችልም አይደል? እንደው ታደርግልኝ ይሆን ብሎ ሊያዛት ይችል ይሆናል እንጂ የቷልሽ የተገባሽ ሊላት እንደማይችል ሁሉ ማለት ነው። ቤተክርስቲያንም በዚያ ልክ ነው። እንግዲህ እንደ አጠቃላይ እንግዲህ ትምህርቱ ለምንድን ነው የቀደመው የሚለውን ከጠየቃችሁኝ የመጀመሪያው ኢየሱስ ክርስቶስ የማጨት ዘመን ስለነበረ ነው። አካሉ ሊያደርጋት ስላሰበ ይሄ እንግዲህ በየሄደችበት በየቦታው እየሄደ አጫት ማለት ነው። ሁለተኛው በቃል የተፈታውን ዓለም በቃል ለመሰብሰብ ነው። በቃል የተፈታውን ዓለም ማለት ምንድን ነው? ዲያብሎስ በክፉ ትምህርት ነበር ዓለምን የበጠበጠው። ወይም በመጀመሪያ ርኩሰት የተጀመረው በክፉ ትምህርት ነው እና በክፉ ትምህርት የመጣውን ርኩሰት በመልካም ትምህርት ለመለወጥ ነበር ይህንን ያደረገው ኢየሱስ ክርስቶስ። ስለዚህ በትምህርት የጠፋውን ዓለም በትምህርት ሊመልሰው፣ በትክክልም ደግሞ በትምህርት የተመለሱ ነበሩ። ታምራቱን አይተው የመጡ ቢኖሩም ቅሉ ትምህርቱንም አይተው የመጡም ደግሞ ቀላል አልነበሩም። ሶስተኛው በቃል የተፈጠረውን ዓለም ድጋሚ አሁንም በቃል ለመፍጠር ነው። እግዚአብሔር ዓለምን ሲፈጥረው በቃሉ ነው የፈጠረው እና በቃሉ የፈጠረውን ዓለም አሁንም ሐዲስ ተፈጥሮ አይደለ? ይሄ ሁለተኛ ተፈጥሯችን ነው። ይሄ ለእኛ ለክርስቲያኖች ሁለተኛ እድል ተሰጥቶናል። ክርስቶስ በኩር ሆኖን እንደገና ማለት ነው። በመጀመሪያው ተፈጥሯችን አዳም በኩር ሆኖን ነበር፣ ያቀረ በሞት ምክንያት አጣ ነው። በሁለተኛው ተፈጥሯችን ግን ኢየሱስ ክርስቶስ በኩር ሆኖን እንደገና ተፈጠርን ማለት ነው። በክርስቶስ ኢየሱስ ተፈጠርን እንዲል ሐዋርያው እና በቃል የጠፋውን ዓለም፣ በቃል የፈጠረውን ዓለም እንደገና ደግሞ አሁንም በቃል ሊፈጥረው፣ በቃል ፈጠረው፣ ግን ሞተበት እና አሁን እንደገና በቃል ሊፈጥረው ወይም ሊሰራው ስለፈለገ ነው ይህንን ያደረገው ለማለት ነው። ሌላው የንጉስ ደብዳቤ ወይም ደግሞ የንጉስ ቃል ለአንድ ሕዝብ ወይም ለአንድ ሀገር መመሪያ መተዳደሪያ ነው። በመጀመሪያ ንጉስ አዋጅ ይነግራል። ህዝቡ የሚተዳደሩበትን የሚኖሩበትን ህይወት መጀመሪያ በአዋጅ ነው የሚያስታውቃቸው የሚነግራቸው ማለት ነው። ኢየሱስ ክርስቶስም የምንተዳደርበትን የምንኖረውን ህይወት አስቀድሞ ነገረን ማለት ነው። የምንኖረውን ህይወት በመጀመሪያ ሊነግረን ይገባል። በኋላ ብናጠፋም የምንቀጣበት ብንኖረውም የምንሸለምበት ስለሆነ ነው አስቀድሞ እየነገረን ማለት ነው። እኛን ከቃል በፊት አላወጣንም። እስራኤልን ከቃል በፊት ፋሲካው ይቀድም ነበር። ከትምህርቱ ፋሲካው ቀደመ። ቃሉ በኋላ ነው የሰጣቸው ቆይቶ፣ እንደውም ከ3 ወር በኋላ እንደዚያ ነው። ከ3 ወር በኋላ ነው በደብረ ሲና እንደገና ጽላቱ ላይ ቃል ጽፎ የላከላቸው ቆይቶ ነው እንጂ ፋሲካ የእነሱ ፋሲካቸው ነበር የቀደም። ያው እነሱ የነበሩት ያን ጊዜ በመከራ ውስጥም ስለነበረ ስብከት በመከራ ውስጥ ያለ ህዝብ ስብከት አይሰማም። በመሰረቱ ገቢር ነው የሚፈልግ። በረሃብ ያለ ሰውንም ለመስበክ አትሞክሩ። ሰባኪዎችም እንዲያው እነ ዘማርያም የራበውም ህዝብም አይሰበክም። ያው የሚያስፈልገው ነገር ይታወቃልና ሆዱን ይስማ እናንተን ይስማ። እንደዛ ነው የሚሆነው። አሁን በሙሴም ዘመን የነበረው ለህዝቡ መጀመሪያ የሚያስፈልገው መዳን ስለነበረ፣ ከፈርዖን ነፃ መውጣት ስለነበረ የሚያስፈልገው ይሄ ይደረጋል። በእርግጥ ዛሬም ቢሆን አስቀድመን በጥምቀት ነው ሰውን የምናድሰው አይደል? ከዛ በኋላ ነው የምንሰብከው ዛሬ ላይ ሲሆን ማለት ነው። ያን ጊዜ ግን የንጉሥ አዋጅ ስለሆነ ነው ኢየሱስ ክርስቶስ እኔ ግን እላችኋለሁ እያለ አይደል ሕግ ይሰራል። ሰራይ ሕግ ስለሆነ አስቀድሞ ሕግ ይሰራል። ከዛ በኋላ ህዝቡ በዚያ እንዲሄዱ ይነግራቸዋል። ወይም ደግሞ ያስተምራል። እንደውም ጸሎት አስተምሯቸው ነበር በመጀመሪያው ቀን ስብከቱ ማለት ነው፣ ማቴዎስ 6 ላይ ያለው። በኋላ ሉቃስ 11 ላይ ደግሞ እንደምትመለከቱት መሐረነ ጸሎት ተብለው ጠየቁት። ዮሐንስ እኮ ለደቀ መዛሙርቱ ጸሎት አስተምሯቸዋል፣ ጌታ ሆይ አንተም አስተምረን አሉት። እንዴ ባለፈው ነግሬያችሁ ያንኑ በሉ አላቸውና አቡነ ዘበሰማያትን ደገመላቸው ይላል።
ሁለት ቦታ ላይ ነው አቡነ ዘበሰማያትን ያስተማረው። ሁለት ጊዜም ነው ያስተማረው። ኢየሩሳሌም የሄዳችሁም ሰዎች ታዩት ከሆነ ሁለት ቦታ ላይ ነው እንግዲህ ኢየሩሳሌም ራሱ አቡነ ዘበሰማያት እንደተሰበከች የሚነገረው። ቤተፋጌ አንድ ቦታ ነው፣ አንቀጸ ብፁዓን ደግሞ ሌላው። ያው የአንቀጸ ብፁዓን ትምህርት ራሱን የቻለ አንቀጸ ብፁዓን ተብሎ ነው የሚጠራው ተራራው። ቤተፋጌ ላይም ይሄው ይህንኑ አስተምሯል። ቦታው ላይም አቡነ ዘበሰማያት በግዕዝም ሆነ በሌሎቹ ቋንቋ ተጽፎ ይገኛል ማለት ነው። እና ይሄ የሆነበት ምክንያት ሁለተኛ ጠይቀውት ስለነበረ ነው እነሱ። እና በእነሱ ጥያቄ መሰረት እንዲህ ኑሩ፣ እንዲህ አድርጉ ለማለት እንዲመቸው ነው ይህን ያስተማረው ነው። እንግዲህ ለምንድን ነው በትምህርት የጀመረ የሚለውን ከጠየቃችሁኝ እንግዲህ ይሄ ነው ዋናው ምክንያት። በዛውም ላይ ግን እግዚአብሔር የነፃነት አምላክ ስለሆነ ሁሉም በፈቃድ ይመጣ ዘንድ ስለፈለገም ነው። እውነት ለመናገር ማንኛውም ሰው እግዚአብሔርን የሚያምነው፣ እግዚአብሔር የሚከተለው በነፃ ፈቃድ ነው። አሁን አንዳችን አንዳችንን እግዚአብሔርን አያመልክም ወይም ደግሞ ከኔ የተለየ ሃይማኖት አለው ብለን ስንጣላ በጣም ይገርመኛል በእውነቱ። እግዚአብሔር ራሱ እኮ እንደዚህ አይደለም ያስተማረው። የማያምኑት የማይከተሉት ነበሩ፣ የማያምኑበት ከዛ መካከል ያውም እንጀራውን እየበሉ ማለት ነው። እኛ እንኳን ማናበላውን ሰው እኮ ነው የምንጠላው። እኔ የማምነውን ሃይማኖት አይከተልም፣ ጌታን አያውቀውም ብሎ የሚጣላ ሰው በጣም ነውር እኮ ነው በእውነት በጣም ነውር ነው። ለምንድን ነው እንደዛ የምላችሁ? ክርስቶስ እንጀራ እያበላቸው ግድ መኑ መቻላቸው 38 ዓመት የታመመው ሰው አድኖት እና ቀጥለ ደግሞ በእኔ ማመን አለብህ ለምንድን ነው ያላሉ? ዝም ያለው ለምን ይመስላችኋል? ማመን እኮ በፈቃድ ነው። እግዚአብሔር ራሱ እኮ አስገድዶ እመኑኝ አይልም። እንኳን እኔ በማምነው ብቻ ማመን አለባችሁ ተብሎ ሰው እንዴት ትጠሉታላችሁ? በጣም እኮ ሃይማኖቱ ስላልገባን ነው በእውነቱ። የምናምነው ሃይማኖት በፍጹም አልገባንም። የምንሰብከው ስብከትም አልገባንም። እና በትምህርት ሰው ይሰደባል፣ በስብከት ኧረ በጣም ነውር ነው በእውነት። ሰው በምናጸድቅበት ወንጌል ሰው አንጎዳበትም። ዋናው ነገር እሱ ነው። በወርቅ ያጌጡበታል እንጂ እንደ ድንጋይ ወርውሮ ሰው አይገምሱበትም። በእርግጥ ለዚያ እንኳን ለምንወረውረው ለምናጌጥበትም ላናገኝ እንችላለን። ዘመን ግን ቢሆንም ይኸውላችሁ መሆን ያለበት በወርቅ ያጌጡበታል እንጂ ሰው አይደበድቡበትም። ዳቦም ልክ እንደዚያው ነው። ለሰው ምግብ አድርገው ይሰጡታል እንጂ ረሃቡን ያስታግሱበታል እንጂ እንዴት ብሎ በሰው ላይ ሰውን ደብድቦ ይገምሱበታል? እንደ አንጤላሪዎስ፣ የአንጤላሪዎስ እንደ አንድ ታሪክ ነው የተመዘገበለት። በእርግጥ እንደ ታምራትም ነው፣ እንደው ሰው እንዲድን ስለፈለገ እግዚአብሔር በምክንያት አድኖት ነው እንጂ እና በሽተኛውም ያ ድሃውም አላዘከረበትም። ኢታውቀኒ ደም ዘረሃብ ነው ያለው። ወረወረው። ዳቦ ደረቅ ስለነበረ ገመሰው። እንደው እንደዚህ እንደ ከተማ ዳቦ ያለ አይደለም። የከተማ ዳቦ እንኳን ሊገምስ በእውነቱ የህፃንም እንትን ማለት መግመስ የሚችል የህፃን ገላ እንኳን የሚያደማ አይመስለኝም፣ እንኳን የትልቅ ሰው። ከልስላሴውም ከቅለቱም የተነሳ ነው። የገጠር ዳቦ ታውቁታላችሁ፣ ችምችም ያለ ነው። ቢወረውሩት እንደተባለውም ግንባር ሊገምስ ይችላል። ያው ይታወቃል። የገጠር ቂጣ የበላችሁ ታውቁታላችሁ። ይሄ እንዲህ አይነት እንኳን ቢሆን ወርውሮ ሊገምሱበት በፍጹም አይገባም ነው። ለሰው የሚያስፈልገውን ነገር መስጠት፣ ትምህርትም ልክ እንደዛው ነው እና ኢየሱስ ክርስቶስ በፈቃዳቸው ይከተሉት ዘንድ አንትሙኒ ትፈቅዱኑ ትሑሩ የሚለው ቃል ራሱ በጣም ይገርመኛል። የዮሐንስ ወንጌል ምዕራፍ 6 ቁጥር 66 ላይ ያለው እናንተም ልትሄዱ ትፈልጋላችሁ አለ። ዘወር ሲል አይሁድ በሙሉ የሉም። እንዴ! ያውም እኮ ያስተማራቸውን ትምህርት ስታዩት እንዴት አይነት የዘላለም ሕይወት ትምህርት ነበር መሰላችሁ? በጣም መሰረታዊ ትምህርት ነበር ያስተማራቸው። የዘላለም ሕይወትን የሚፈልግ ማንኛውም ሰው ሊሰማው የሚገባው ትምህርት ነበር። በእውነት ሰው ደዌውን ለሐኪም ሲናገር ቆይቶ መድኃኒት ሲታዘዝለት ደንግጦ የሚሄድ ከሆነ ምን ተጠቀመ? በእውነት አይሁድም መጡ፣ ጥያቄ ጠየቁ፣ የዘላለም ሕይወትን ነገራቸው በምን እንደሚገኝ፣ ግን ጥለውት ሄዱ። በጣም ነው የሚያሳዝኑት። የዘላለም ሕይወት በሚሰጥበት ሰዓት ነው ወጥተው የሄዱት። እንግዲህ በመኪና ሊሳፈር ትኬት የገዛ ሰው፣ የመሳፈሪያ ትኬት የገዛ ሰው መኪናው በሚነሳ ሰዓት ወይም ባቡሩ በሚነሳበት ሰዓት ከጠፋ ምን ትርጉም አለው ወገኖች? ትኬቱ ብቻውን፣ ትኬት መግዛቱ ብቻውን ሊያድነው ይችላል? በፍጹም አይችልም። ይሄም የዘላለም ሕይወት መጠየቅ ብቻ አይደለም ያለ፣ ስትሄዱበት ነው፣ ስትመለከቱት ወይም ስትሰሩት ነው ሊጠቅም ይችላል። እና ከኔ ጋር ልትሄዱ ትፈልጋላችሁ ወይስ ልትመለሱ ትፈልጋላችሁ? በፈቃድ ይሄንን ለማድረግ ነው ማስተማርን ያስቀደማት። ለዚህ ነው። በምን ጀመረ? በንስሐ። በምን ጀመረ? በንስሐ። በምን ደመደማት ትምህርቱ?
በፍርድ ደመደማት። ተመልከቱት። ምንጊዜም ወንጌል በንስሐ ትጀምራለች፣ በፍርድ ታጠናቀቃለች። የክርስቶስ የመጀመሪያ ትምህርቱ ቅድም ያነበብኩላችሁ ማቴዎስ 4:17 ላይ ያለችው ናት። መንግስተ ሰማያት ቀርባለችና ምን በሉ ንስሐ ግቡ የምትለዋ የመጀመሪያ ትምህርት። የክርስቶስ የትምህርቱ መጨረሻስ ምንድን ናት? እናንተ የአባቴ ቡሩካን ወደ እኔ ኑ የምትለዋ ናት። በፍርድ ነው የተደመደመች ያልኳችሁም ለዚህ ነው። ተመልከቱት። በመጀመሪያ ንስሐ ግቡ ብሎ አስተምሯል። በመጨረሻም ኑና ሂዱ ወይም ኑና ሁሩ ማለት ይችላል ማለት ነው። አሁን ላይ ንስሐ እንድንገባ ለሁላችንም የሚሰበክ የንስሐ ስብከት ነው። አንዳንድ ሰው ሁልጊዜ የንስሐ ስብከት ሲሰብኩት የተጨነቀ እንደው አስጨነቃችሁን ብሎ የሚያስብ ሰው አለ። እንዴት ነው ያደፈ ሰው እያጠቡት እያለ ሰውነቴን አስጨንቃት እንዴት ይላል? ከነድፎ መኖር ነው እንደሚፈልገው ነውር አይደለም እንዴ? በእውነት ሁልጊዜ የንስሐ ስብከት ሲሰበክለት አስጨነቅከኝ ብሎ የሚያስብ ሰው አለ። ትምህርቱ ያስጨንቃል። በእርግጥ አይሁድም ብለዋል። ስለ ቁርባን እየሰበካቸው ይህ ትምህርት ያስጨንቃል አሉ። ማን ሊሰማው ይችላል አሉ። ማን ሊሰማው፣ ማን ሊሰማው ይችላል ብለው ነበረ። ዮሐንስ ወንጌል ምዕራፍ 6 ስታነቡት እንዲህ ነው ያሉት አይሁድ። ማን ይሄ ነገር ጭንቅ ነው፣ ማን ይሰማዋል ብለው ተነስተው ሄዱ ይላል። እና የቁርባን ትምህርት እየነገራችኋቸው የሚጨነቁ ሰዎች አስጨነቅከኝ በቃ ብለው፣ ነፃነት ማለት አለመቁረብ ነው እንዴ? ነፃነት ማለት ንስሐ አለመግባት ነው እንዴ? እንደሱ እኮ አይደለም እንዴ። የተበላሸውን ጥርሳችሁን ሐኪም ሲነቅልላችሁ ሳያማችሁ ሊቀር ይችላል እንዲህ? በፍጹም ሊሆን አይችልም። ቢያንስ ቢያንስ ማደንዘዣው እስከምትጎጉ ድረስ ሊያማችሁ ይችላል። ግን ከደዌው አይብስም በሚል ተመልከቱት። ከደዌው አይብስም። አሁን ከኃጢአታችሁ ይብሳል? በእውነት ኃጢአት ከበላችን ከጎዳችን ይብሳል? በፍጹም አይብስም። ይሄ ከእግዚአብሔር ፍርድም አይብስም። በእውነት የእግዚአብሔር ፍርድ እንዲቀላል ናት እንዴ? የአንድ ዳኛ ፍርድ ፈርተን ነውራችንን ለመሸፈን የሐሰት ምስክር እንገዛ አይደለም። የምድራዊ ዳኛ ፍርድ ሰምተን ለዚያውም እየበላን ለምንታሰረው እኮ ነው። መኝታ ተሰጥቶን ክፍል ተሰጥቶን ለምንታሰረው እኮ ነው። ለዚያውም እንደውም ከአንዳንድ ሰው ኑሮ ያ ሳይሻል ይቀራል። እንደዛ ለሚሆነው ኑሮም ነው እውነት ለመናገር ፍርድ የምንፈራው። የእግዚአብሔር ፍርድ ግን እንዲህ አይደለም። ክርስቲያን እንዲህ ቀላል ነው እንደምንመለከተው። እግዚአብሔር መማር እንደሚችል ሁሉ መፍረድም እንደሚችል ማወቅ አለብን። እግዚአብሔር መማርም ይችላል። እግዚአብሔር በእጁ በረከትን እንደሚሰጥ ሁሉ ከእጁም ሰይፍ ታይቷል። ካፉ ቃል እንደወጣ ሁሉ ካፉ ሰይፍ ሲወጣም ዮሐንስ አይቶታል። አሁን ካፉ ቃል የሚወጣው ግን ካፉም ሰይፍ ይወጣል። መብረቀ እሳት ይወፅእ እምአፉሁ ነው። ካፉ መብረቀ እሳት ይወፅእ፣ ከአዳራሹም መብረቅ ይወጣል ይላል ቅዱስ አባ ጊዮርጊስ ዘጋስጫ። እንዲሁም ከአንደበቱም እሳት ይወጣል። ያም እሳት ምንድን ነው? ኃጥአንን የሚበላቸው ጻድቃንን ደግሞ የሚዋሃዳቸው እሳት ነው ማለት ነው። እና የእግዚአብሔር ፍርድ በቀላሉ ምትታይ አይደለችም። ስለዚህ በትምህርታችን ልናስጨንቃችሁ እንችላለን። ለምን? በፍርድ እንዳትጨነቁ ስለምንፈልግ፣ በፍርድ ቀን እንዳታፍሩ በትምህርታችን ልናሳፍራችሁ ግድ ነው፣ ግድ ነው። በእውነት በትምህርታችን ካላሳፈርናችሁ በፍርድ ቀን እንደምታፍሩ ማወቅ አለባችሁ። ዛሬ ኃጢአታችሁን ስትናዘዙ ካላፈራችሁ በኋላ በፍርድ ቀን ታፍራላችሁ። ይህ ምንም ጥርጥር የለውም። በወንጌል የተጻፈውም ወንጌሉም እውነቱም ትምህርታችንም ይሄ ስለሆነ ማለት ነው። እና ለዚህ ነው በንስሐ የጀመራት ኢየሱስ ክርስቶስ ነው። እሱን አደረገ። ከዛ በኋላስ ቀጠለና ቀጥሎ ያስተማረው ምንድን ነው? አዋጅ ነው ያስተማረው። የብፁዓን አዋጅ ይባላል። ይሄ አሁን የብፁዓን አዋጅ ማለት ከማቴዎስ ወንጌል ምዕራፍ 5 ከቁጥር 1 የሚጀምረው ነው እስከ ቁጥር 11 ድረስ ይሄዳል። እስከ ቁጥር 11 ድረስ ያለው የብፁዓን አዋጅ ነው ያለው። ዘጠኝ ብፁዓን ነው ያለው። በወንጌል ውስጥ 10 ብፁዓን ነው ያለው። እንዲያውም ሊቃውንቱ የሚይዘው ምን ይላሉ? 10 ጻድቃን ናቸው ያሉት በወንጌል ውስጥ። ይህም በአብርሃም ዘመን የታጡትን ቅዱሳን ለመሙላት የታወጀ አዋጅ ነው። በአብርሃም ዘመን የጠፉ ቅዱሳን አሉ እንደምታውቁት። በአብርሃም ዘመን የጠፉ ቅዱሳን ማለት 10 ጻድቃን ካሉ ምርላለሁ አይደል ነበር ያለው? ለምንድን ነው አብርሃም ከዚያ ያልወረደው? እግዚአብሔርስ ከዚያ በታች እንዲጠይቀው እድል ያልሰጠው ለምንድን ነው ካላችሁኝ፣ 10ሩም ጻድቃን በወንጌል ውስጥ ነው ገና የሚመጡት እና እነሱ እስኪመጡ ድረስ ነው። እነዚህ 10ሩ ጻድቃን እስኪመጡ ድረስ ነው እንግዲህ ሲጠብቅ የነበረው። 10ሩን ጻድቃን አወጀላቸው። አሁን የጻድቃን መንገድ ይህች ናት። አሁን ሁላችሁም ወደድንም ጠላንም የምንሄደው ወይም የእግዚአብሔር መንግስት ተስፋ የምናደርገው ከነዚህ ከ10ሩ አንዱን ያደረግን እንደሆነ፣ ከ10ሩ አንዱን እንኳን የማያደርግ ሰው ከብፁዓን መካከል ሊመደብ አይችልም።
ጻድቃን የሚባሉት ሁሉም ከእነዚህ ከ10ሩ አንዱን ያደረጉ ናቸው። በመንፈስ ድሃ የሆኑ አሉ፣ ስለ ጽድቅ የሚሰደዱ አሉ፣ ሲነቅፏቸውና ሲያሳድዷቸው ደስ የሚላቸው አሉ። ያን ጊዜ ብፁዓን መባል የሚገባቸው ስለሆነ እንዲህ ሁሉ የሚያደርጉ ቅዱሳን በጣም ብዙ ናቸው እና ዘጠኙ ወይም 10ሩ ቅዱሳን የምንላቸው እነዚህ ናቸው ማለት ነው። 10ኛው በዮሐንስ ምዕራፍ 13 ላይ ነው ያለ ይመስለኛል። ፍቅር ነው እሱም 10ኛው። በኦሪቱም ዘጠኙን ቃላት በኦሪት ዘጸአት ተናግሮ 10ኛውን በኦሪት ዘሌዋውያን ምዕራፍ 19 ላይ ነው የሚያመጣው እና ለዚህም ነው እዚህም ላይ ዘጠኙን እዚህ ላይ ተናገረ፣ 10ኛውን በዮሐንስ ያመጣዋል ማለት ነው። ከ10ሩ ጻድቃን እንዳንዱ እንድንሆን እንግዲህ ኢየሱስ ክርስቶስ አዋጅ ነው ያስከትለው ማለት ነው። ከዛ በኋላ ለምንድን ነው እየዞረ ያስተማረው የሚለውንም አንድ ሁለት ነገር ብቻ ጨምሬላችሁ አቋርጣለሁ፣ አቆማለሁ። ጊዜ ካለ ከትምህርት በኋላ ከዜማ በኋላ ቀጥላለሁ፣ እንዳይደክማችሁ ለማለት ነው። ከዛ በኋላ ኢየሱስ ክርስቶስ በየሀገሩ በየአውራጃቸው እየገባ ይሰብክላቸው ነበር ይላል። ለምን ካላችሁኝ ትምህርት የጠፉትን መፈለጊያ ናት። እግረ መንገዱን እንደው ለመምህራንም ማስገንዘብ የምፈልገው ትምህርት የጠፉትን መፈለጊያ ናት እንጂ ያሉትን ማባረሪያ አይደለችም። ትምህርት ጨንገር ወይም ጅራፍ ሊሆን አይችልም። ትምህርት መሰብሰቢያ መረብ ናት። ወንጌል በመረብ ነው የምትመሰለው እና አሳ አስጋሪው መረቡን የሚወረውረው አሳ ለማጥመድ ነው። ቆቅ የሚያጠምድም ሰው ለቆቅ ለጅግራ ብሎ ወጥመድ የሚዘረጋው ወጥመዱ ቆቅና ጅግራ እንዲይዝለት ትዳሩን እንዲሞላለት ነው ማለት ነው። እና መንግስተ ሰማያት በመምህራን ቃል ትሞላለች። መንግስተ ሰማያትን የሚሞሏት ምዕመናን ናቸው። ማጥመጃው የመምህራን ቃል ነው። አጥማጆች መምህራን ናቸው። ራሱ ኢየሱስ ክርስቶስም አሳ አጥማጅ ተብሎ ተጠርቷል። በኋላ ላይ ታስታውሱ ከሆነ የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ እንደምንመለከተው ቅዱስ ጴጥሮስን መረብህን በቀኝ በኩል ጣል ብሎት ነበር አይደል? በቃልከሰ ናወርድ ነው ያለው ቅዱስ ጴጥሮስ እንደ ቃል ስሒበ እምብዝኀ ዓሣት ዘተሰግሩ፣ ከተጠመዱት አሳዎች የተነሳ ስቦ ማውጣት ተሳናቸው ነው። ስቦ ማውጣት እስኪሳናቸው ድረስ አሳ ሞላላቸው መረባቸውን ይላል። ስለዚህ መምህራን ሰሚ ኖረም አልኖረም ቃላቸውን ያሰማሉ። ምዕመናን ደግሞ በቃሉ ይጠመዳሉ። በቃሉ የተጠመዱ ምዕመናን ምን ይሆናሉ ማለት ነው? ወደ እግዚአብሔር መንግስት ይገባሉ ማለት ነው። ቅዱስ ጴጥሮስ ያጠመደውን አሳ ወደ መርከቡ እንደጫነው ሁሉ፣ ወደ የብሱም እንዳወጣው ሁሉ፣ መምህራንም በወንጌል ያጠመዷቸውን ምዕመናን ወደ ስጋውና ወደ ደሙ ሊያመጧቸው ይገባል። ወደ መርከቢቱ፣ ወደ ቤተክርስቲያን ማለት ነው፣ ሊያመጧቸው ይገባል ማለት ነው። ሀዳፊ ነፍሳት ክርስቶስ ነው። የመርከቡ መሪ ራሱ ኢየሱስ ክርስቶስ ነው። መርከቧ ላይ ነበር አይደል? ጴጥሮስና ወንድሞቹ በነበሩባት መርከብ ላይ ጌታም ነበር እኮ። እዚያ ላይ የነበረው ክርስቶስ ዛሬም የኛ መረብ ላይ፣ የኛ መርከብ ላይ አለ። እንደዚህ ብለን ስለምናምን የጠፉትን ፍለጋ ነው እንግዲህ በየሀገሩ የዞረው ለማለት ነው። ዛሬም በየሀገሩ ዙረው የሚያስተምሩ መምህራን ምግብ ለማማረጥ፣ ሕይወታቸውን ለመቀየር በፍጹም አይደለም። እንደዛም ሊሆን አይገባውም። ይልቁንም ሊሆን የሚገባው ምንድን ነው? የጠፉትን ለመፈለግ በየሀገሩ ሁሉ ይዞራሉ ማለት ነው። ተመልከቱ፣ የውሃ ምንጭ ዳር ላይ በተቀመጠ ጊዜ ሳምራዊቷን ሴት አገኘ። የገሊላ ባህር ዳርቻ ላይ በተቀመጠ ጊዜ ጴጥሮስንና ወንድሙን ያዕቆብንና ዮሐንስን አገኘ። ዮሐንስን የመሰለ ደቀ መዝሙር እኮ የውሃ ዳርቻ ላይ ነበር የነበረው። ውሃው ዳር ላይ ሂዶ ራሱ ወርዶ አገኛቸው። መምህራን እስከዚህ ድረስ ሊወርዱ ይችላሉ ማለት ነው። መምህራን ዘማውያንን በዝሙት ዓለማቸው ዮሐንስ አፈወርቅ ሂዶ ዮሐንስ ሐፂር አትናስያን ይዟት እንደመጣ ማለት ነው። ዝሙት ከምትሰራበት ቦታ ላይ ሂዶ ነው። ይህንን ስላችሁ ግን በዝሙት መረባቸው ላለመጠመድ አቅም ያለው፣ መንፈሳዊ ጉልበት ያለው መምህር መሆን አለበት። እንደዛ መሆን አለበት። የሚጠጡትን የሚጠጡበት ቦታ ድረስ ሂዶ ይዟቸው ሊመጣ ይችላል። ይዟቸው ሊመጣ ግን ያንን ለማድረግ መቼስ ውሃ የበላውን ሰው ማዳን የምትችሉት ምን ስትሉ፣ ዋና ስትችሉ ነው አይደል? በመጀመሪያ ዋና የማይችል ሰው ውሃ የሚበላውን ሰው ላድን ብሎ እንዴት ሊገባ ይችላል? አብረን እንሙት ካልሆነ በስተቀር ማለት ነው። እና አብረን እንሙት ብሎ ካልሆነ በስተቀር መጠጥ የበዛበት ቤት ውስጥ መጠጥ ውስጥ የሰጠመን ሰው ለማውጣት ሊሄድ አይችልም። አትጸየፉት ነው ባጭሩ። ከሃይማኖት ውጭ የሆነን ሰው አትጸየፉት። በመጠጥ፣ በርኩሰት፣ በዝሙት የተዳደፈንም ሰው ልክ እንደዛው አትጸየፉት።
መምህር እንደ ሐኪም መሆን አለበት። በሽተኞች የደረሰባቸውን ጉዳት ሁሉ ሳይጸየፍ የሚያድናቸው መሆን መቻል አለበት ማለት ነው። ኢየሱስ ክርስቶስ ለማንኛውም ያደረገው ነገር ይህንን ነበር። ሌላው ምሳሌ መስሎ ማስተማር ነው። ኢየሱስ ክርስቶስ ካደረጋቸው ነገሮች መካከል በጣም ብዙዎችን ያዳነበት አንዱ ትምህርቱ ምሳሌ መስሎ ማስተማር ነው የነበረው። ምሳሌ መስሎ ማስተማር ገበሬዎችን በግብርና፣ በዘር እና በሚያውቁት፣ አሳ አጥማጆችን በአሳ በሚያጠምዱት በያዙት ነገር እና በተለያዩ ነገሮች ምሳሌ መስሎ ነው ያስተማረው። ሳምራዊቷን ሴት ራሱ እንዴት እንዳዳናት እኮ ስትመለከቱት በውሃው ነው መስሎ የሕይወት ውሃን የነገራት። እሱ የሚነግራት ስለ ሕይወት ውሃ ነው። እሷ የምትሰማው ስለ ምድራዊ ውሃ እንደሚናገር አድርጋ ነው እና ጠቅሟታል። እውነት ለመናገር በምታውቀው ነው የነገራት። እዛ ቦታ ላይ በነበረው ነገር ነው የነገራት እና ለዚህ ነው እንግዲህ መቼም ለቦሌ እርሻ እንዴት እንደሚታረስ ላይመሰል ይችል ይሆናል። እርሻ ትምህርቱም የለም መሰለኝ ዛሬ በስርዓተ ትምህርቱ በራሱና እንዴት ሊያውቁት ይችላሉ የሚለው ነው። በቴሌቪዥን እንኳን የሚያዩት የበቀለ ስንዴ ነው። መንግስታት ወይም ባለስልጣናት ሲጎበኙት የሚመለከቱት እሱን ነው። የትም ሲመጣ የሚያዩት ፍሬውን ነው እና ያን ዝርዝር ጉዳይ ሊያውቁት በሚያውቁት ግን መስሎ ማስተማር ሰውን ወደ ንስሐ ሊጠራ ይችላል ማለት ነው። መቼስ በግን በገመድም ያለ ገመድም በቤት ሊያሳድሩት ይችላል። ታስሮም ሳይታሰርም በቤት ሊያድር፣ ዋናው ቤት መሆኑ ቤት ውስጥ መሆኑ ነው እንጂ ሊታሰርም ላይታሰርም ይችላል። ይህ ማለት ትምህርትን በምሳሌም ያለ ምሳሌም ሊሰጡት ይችላሉ። ግን እንደሰማቸው እንደያዘላቸው ማረጋገጥ መቻል አለባቸው ለማለት ነው። ሌላውና የመጨረሻ የምነግራችሁ እኛን መስሎ ማስተማሩ ነው። ክርስቶስ በትህትና እኛን መስሎ ከእኛ ጋር ሆኖ መቅረቡ እኛ ወደ እሱ ቃል እንድንሳብ አድርጎናል ማለት ነው። ያ የሆነው በምንድን ነው? አሁን ለምሳሌ አላዛር ቤት ሲሄድ እንደሚያስነሳው እያወቀ ያን ያክል ያለቀሰው በእውነት አንደኛ ጽና ፍቅሩን ነው የሚያሳየው። ሰውን ምን ያክል ቢወደው ነው በእውነት እንደዚህ ያለቀሰለት። ለካ 5500 ዘመን መውደቃችንና በሞት ቁጥጥር ስር መሆናችን ሲያሳዝነው ነበር ማለት ነው እግዚአብሔር። በአላዛር እኮ ያየነው እሱን ነው። አላዛር አዳም ነው። የሞተው ህይወታችን ነው። በአጠቃላይ የሞተችው ህይወታችን የሞተችው ነፍሳችን ናት በአላዛር የምትመሰለው። ብዙዎችን ተስፋ ያስቆረጠች፣ ትድናለች ተብሎ መድኃኒት ያልተገኘላት ነበረች አይደል? የአላዛር እህቶች የሚወክሉት እኮ እሱን ነው። ነቢያቱን ካህናቱን ነው የሚወክሉት። ነቢያቱ ካህናቱ ትድናለች ብለው ያልጠበቋት ነበረች ይቺ የአላዛር ህይወት፣ የሰው ልጅ ህይወት እና እንዲህ እያሉ ያለፏት ናት። ለካ እግዚአብሔርን ስናሳዝነው ነው የኖርነው። ኧረ ምን ያኔ ብቻ እውነት ለመናገር ዛሬ ራሱ በኃጢአት እየወደቅን በኃጢአት እየሞትን ስንት ጊዜ ስናሳዝነው አይደለም የምንኖረው። እግዚአብሔር በእውነት በምን ያዝናል ትሉኝ እንደሆነ ኃጢአት በሚሰራ ሰው ነው ዕለት ዕለት የሚያዝነው። በሌላ በምንም ሊያዝን አይችልም እግዚአብሔር። እግዚአብሔር ቤቱ ጎሎበት ኑሮ ጎሎበት ያዝን ዘንድ በእውነት እግዚአብሔር ሰው ነው እንዴ? እግዚአብሔር ጎጆ ዘሞበት ያዝን ዘንድ በጎጆ ውስጥ የሚኖር ሰው ነው እንዴ እግዚአብሔር? እንደዚያ እኮ አይደለም። በምን ሊያዝን ይችላል ካላችሁ ሰዎች ኃጢአት ሲሰሩ እግዚአብሔር ያዝናል። በቃ ምክንያቱም ሰውን ይወደዋል እግዚአብሔር እና ንስሐ በሚገቡት ደግሞ ይደሰታል እግዚአብሔር። በአልዓዛር ያየነው እሱን ነው የነበረው እና እንደሚያስነሳው እያወቀ ግን አለቀሰ። አያችሁት? ሬው መጠን ያፈቅሩ ተባባሉ። ሰዎች ሁሉ እየተገረሙ አያችሁት ምን ያህል እንደሚወደው አሉ። ሰዎች እንዲህ ሲሉ እኔ የሚታየኝ ምን እንደሆነ ታውቃላችሁ? የሰዎቹ ሹክሹክታ አይደለም የሚሰማኝ፣ ክርስቶስ እንዴት አድርጎ እንዳለቀሰለት ነው የሚሰማኝ። እንዴት አድርጎ አልገ ጋረ በመንፈሱ ነው የሚለው። በጣም በትልቅ ሐዘን ውስጥ ሆኖ ነው ያለቀሰለት ለአልዓዛር። የሞተ ሰው ማልቀስ የተፈቀደው በዚህ ምክንያት ነው ማለት ነው። ለዛውም እንደሚነሳ በደቂቃዎች እኮ ያስነሳዋልና ይሄ እውሩን ያበራው አይደለም እንዴ? ይሄ ሊያነሳው ባልተቻለውም ነበር ምሉም ደግሞ አልታጡም። የህዝቡ አመለካከት መቼስ ብዙ ነው። እዛ መካከል የነበረው ሰው ብዙ ያወራ አይደል? በማያገባው ገብቶ በጣም ብዙ ነው የሚያወራው እና እንዲህ እያሉም የሚሾካሾኩም ነበሩ እና ከእነሱ ሹክሹክታ ግን እኔ የተማርኩት የወሰድኩት ነገር ምን ያክል ነበር ያለቀሰው ማለት ነው። ለቅሶ በጣም ጽኑ ነበር ማለት ነው። እኔ የገባኝ እሱ ነው በቃ እውነት ነው። እንደዚህ ባለ ነገር አዘነለት፣ አለቀሰለት። በኋላ ግን ያው ሂዶ አስነሳው። አሁን እዚህ ላይ ልነግራቸው የፈለጉት ግን ሰዎች ሊያደርጉት የሚገባውን ነገር እያደረገ ነው ወደ ሰዎች የመጣው ነው።
እኛን መስሎ ነው። በቃ አሁን ወደ አልዓዛር መቃብርም ሲሄድ ምታት አልሆነባቸውም፣ አልገረማቸውም። ምን ሊያደርግ ነው? በቃ ሊያለቅስ ነው ብለው ተከትለውት ሄዱ። እንደውም ማርያምን ነው ተከትለዋት ሄዱ። እንደው እስመ መሰሎሙ ከመ ዘተሐውር ኀበ መቃብሩ ከመ ትብክዮ በህዬ፣ በዚያ እንደምታለቅስ እና ወደ መቃብሩ እንደምትሄድ አስበው ነበርና ተከትለዋት ሄዱ ይላል። ለካ ዓይናቸው ጉድ ሊያይ ነበር፣ ታምር ሊያዩ ነበር ማለት ነው። አልዓዛር ተነስቶ እንደገና እያለቀሱለት ሄደው እየተደሰቱ ይዘውት ሊመለሱ ነበር ማለት ነው። ይህንን ሊያሳያቸው ነበር የወሰዳቸው። ግን አመጣጡን ተመልከቱት። እንደ ለቅሶ ደራሽ ሆኖ ነው የመጣው። ግን ለቅሶውን ወደ ደስታ ሊመልስ የመጣ ነው የነበረው ማለት ነው። ሳምራዊቷንም እንደዛው አይሁዳዊነቱን ባይክዳትም ሰውነቱን ግን አልደበቃትም። በኋላ ከጨዋታ ጨዋታ ነው ነቢይነቱን እንኳን ወደ ማወቅ የመጣች። እንደውም ምን አለችው እሷ? ርእየከ ከመ ነቢይ አንተ ነው ያለችው። እንደው ነቢይ እንደሆንክ ይመስለኛል። ወደ እሷም እየተገለጠላት እውቀት እየጨመረች ነው የመጣች። ተመልከት፣ እሱ ዝቅ ባለላት ቁጥር እሷ እውቀት እየጨመረች ከፍ እያለች እያደገች መጣች ማለት ነው። እንደው አንዳንዴ ምዕመናኑ የሚጠይቁትን ጥያቄ ሰምተው ለእነዚህ ነው እኔ መምህር የምሆነው የሚሉ ሰዎች ስለማይ፣ ምዕመናን በእውነት የደረሳችሁበት ደረጃ ላይ ያለ ጥያቄ ነው መጠየቅ ያለባችሁ። ሊቅ ይበሉን ብላችሁ የማታውቁትን አትጠይቁ። የደረሳችሁበትን የተረዳችሁትን ነው መጠየቅም ያለባችሁ። ከፈለገ ይመልስ። እንዴ ኢየሱስ ክርስቶስ የመለሰው ጥያቄ አይገርማችሁም? አሁን ለክርስቶስ የሚቀርብ ነው። እንዴ ከወዴት ታመጣለህ ውሃ? ጉድጓዱ ጥልቅ ነው፣ በእጅህን እንዳትጠልቅልኝ። በዚያው ስለ አንተ ከያዕቆብ ትበልጣለህ ወይ? አያችሁት? እሱም ከብቶቹም ሁሉ የጠጡለት ውሃ እኮ ነው። አንተ ከማን ትበልጣለህ? እንዲህ እኮ ነው የተባለው። ተመልከቱት። እሷ የጠየቀችው ጥያቄ ምን ያንስ፣ እሱ የመለሰበት ትዕግስት ምን ይረቅ፣ ምን ይደንቅ። በእውነት እንዲህ እያለ ነው ከፍ እያለ እያሳደጋት። አሁን ይኸውላችሁ ከያዕቆብ ትበልጣለህ ወይ ወደ ማለት ከማለት ወደ ምን መጣች? ነቢይ ነህ ወደ ማለት መጣች ማለት ነው። ከዛ በኋላ ደግሞ ወደ ምን ሊያመጣት ነው? እኔ እንጃ ይመጣል የሚባል መሲህ ነበረ ወደ ማለት መጣች ማለት ነው። አሁን ይቺ ሴት ቀን ጥሏት ነው እንጂ ትንቢቱንም ታውቃለች። እንግዲህ ጉባኤ ላይ አለመገኘቷ ነው ይህን ሁሉ ነገር ያመጣባት። ከሰው ማትገናኝ ሴት ነገር ናት እና ወደ ጉባኤም ስላልመጣች እና ስላላገኘችው ነው እንጂ በቃ አሁን ብዙ ነገር ነበራት። መጻሕፍቱን ታውቅ ትንቢቱንም ትረዳ እንደነበረ ንግግሯ ያሳያል። ሰነፍ ሴት አይደለችም። በጣም ብዙ ሰነፍ አለ። መጽሐፍ ቅዱስን ከፍቶ እንኳን ገልጦ አይቶት የማያውቅ ማለት ነው። ምን ማለት እንደሆነ አይገባኝም። የእግዚአብሔር ቃል እኮ ነው። እግዚአብሔር ለእኛ ለሚወደን ልጆቹ ያስቀመጠው መልእክት ነው። የአባትህ እናትህ ያስቀመጡልን መልእክት አለ ሳጥን ውስጥ ቢባል ለማየት የማይጓጓ ማን አለ? ሁሉም ሰው ለማየት ይጓጓል። ለዛውም የፍቅር መጽሐፍ ነው ደግሞ የእግዚአብሔር ፍቅር የተገለጠበት መጽሐፍ ነው እና ማናይ ሰዎች አለን። እሷ ግን ታውቅ ነበረ ነው። በመጨረሻ ሰባኪ ሁና እስክትሄድ ድረስ እንዳይ አለሚል ጨመረችበት እንጂ ክርስቶስን ወደ ማለት ደርሳለች። ተመልከቱት፣ ከምን ጀምሮ እንዳመጣት እንዳሳደጋት ተመልከቱት። እሷን ለማሳደግ ግን እሱ ዝቅ ብሎ ነበር እና እሷ የሆነችውን ሁሉ የተናገረችውን ሳይገስጻት ቃል በቃል እየመለሰላት ነበር ያለው። ተግሳጽ የሚገባው ጊዜ ግን አለ። ይህንን አልክዳችሁም። ተግሳጽ የሚገባው እንደ ጸሐፍት እንደ ፈሪሳውያን ያለ አውቆ አጥፊ ሲኖር ነው። ይህ ቃሉን እያወቀ እየሰማ እንደው እንዳልሰማ ሽምጥጥ አድርጎ የሚክድ፣ በዚያውም ላይ ደግሞ ለእሱ እንዲመች ሆኖ ወንጌሉ እንዲሰበክ የሚፈልግ ሰው አለ። አንዳንዱ ካህን እንደው ሙዳየ ምጽዋት አለሞላ ካለ ሁልጊዜ እንደው ስለ አስራት ብትሰብክ ዛሬ የሚል ሰው አለ። በዕለቱ እኮ ቤተክርስቲያን ያዘጋጀችው ስብከት አለ፣ ወይም ምዕመናን ሊድኑበት የሚችሉ ስብከት አለ። እንደውም ስለ አስራት በመነገራቸው ሳይሆን በዛኛው ቃል በኩል ድነው ሀብታቸውን ሁሉ ለቤተክርስቲያን የሚሰጡበት እድል አለ። ወንጌል ሲጀመር የሀብት መሰብሰቢያም አይደለችም እና የችግር መሙያም አይደለችም ለማለት ነው። ይውደዱን ብለን የምንናገራትም አይደለችም። ወንጌል ቃላችንን ለማሳመር ስብከት እንዲወጣልን ብለን የምንሰብካትም አይደለችም። ምዕመናን ሊድኑበት የሚችሉትን ነገር ነው መስጠት የምንችለው። ሐኪም የሚያዘው እኮ ለበሽታው የሚስማማውን ወይም በሽታውን ሊያጠፋው የሚችል መድኃኒት ነው እንጂ የተሻለውን መድኃኒት፣ እንደውም አንዳንድ ጊዜ መርፌ ቢሆንልኝ የሚል ሰው አለ። እንደውም መድኃኒት ቢሆንልኝ፣ የሚዋጥ ቢሆንልኝ የሚል ሰው አለ፣ የሚመርጥ አለ። ግን በሽታውን የሚያጠፋውን መድኃኒት ነው መታዘዝ ያለበት እንጂ ሰው የወደደውን መድኃኒት ሲጀምር ደስ አይልም፣ ደስ ሊል አይችልም። መድኃኒት የሚወስድ ሰውም እየሳቀ እየተደሰተ እንደው ፊቱን ሳይጨፈግግ ሊወስደው አይችልም። ምግብ እንደሚመገብ ሰው ሳስቶ ሊወስደው አይችልም። መድኃኒት ስለሆነ ብቻ ነው የሚወስደው።
ትምህርትም ልክ እንደዛ ነው። ተግሳጽ የሚገባው ሰው አለ። እሱን በሚገባ መገሰጽ መቆንጠጥ ይገባል። ተግሳጽ የማይገባው ሰው ሲሆን ግን እንደዚች እንደ ሳምራዊቷ ሴት በሚገባ አድርጎ መመገብ ይገባል ማለት እፈልጋለሁ።
እግዚአብሔር ይስጥልኝ።
ዳግመ እምዝ፣ ዳግመ እምዝ ኢይረክቦ ከመዝ ሞት ለተክለ ሃይማኖት። ዳግመ እምዝ፣ ዳግመ እምዝ ኢይረክቦ ከመዝ ሞት ለተክለ ሃይማኖት። ኢይረክቦ እምዝ ሞት ለተክለ ሃይማኖት። ኢይረክቦ እምዝ ሞት ለተክለ ሃይማኖት። ይህን ይመስላል እንግዲህ የምናዘክርበት። ብዙ አየር እንዳልይዝ መንደር ውስጥ ስላለው ያው ይቅርታ ጠይቃለሁ። የድምፅ ጥራት።
ቃልን
ወተቀበልዎ መላእክት በስብሐት ወበማሕሌት ወተቀበልዎ ሰማያዊተ አብእዎ ለተክለ ሃይማኖት ወአብእዎ ኢየሩሳሌም ሰማያዊተ አብእዎ ለተክለ ሃይማኖት።
እሺ፣ እንደተባለውም ቃለ ሕይወት ያሰማልን። በእውነቱ ቤተ ክርስቲያን ወንጌልን የምትሰብክበት መንገድ በጣም ይገርመኛል። እንዲህ አይነት ጣዕመ ዜማ፣ ጣዕመ ዝማሬ በራሱ ለሰው የሚያስፈልጉት ነገሮች ብዙ ናቸው። እንደምታውቁት ዜማ መስማት የሚፈልግበት ጊዜ አለ። በንባብ መቆየት የሚፈልግበት ጊዜ አለ። በተለያየ መንገድ ሰው ራሱን የሚያጽናናበት ጊዜ አለ እና እሱን ሁሉ ነገር ነው እንግዲህ በዚህ ላይ የምንመለከተው። ስለዚህ በቤተክርስቲያኒቱ ምንም ያላጎደለችብን መሆኑን በዛው እንረዳለን። ይልቁንም ደግሞ ሊቃውንቱ እንዲያው መቼስ ሰው የሚደሰትበትን መንገድ እግዚአብሔር ሲያበዛለት ለአንዳንዱ ጉሮሮውን ይባርክለትና ደስ የሚል ማሬር የሆነ ጣፋጭ የሆነ ዜማ እንድንሰማ ያደርጋል ማለት ነው። ከምድር ጣፋጭ ውሃን እንደሚያመነጭልን ሁሉ ከሰው ልጆችም ጣፋጭ የሆነ ዜማ እንድንሰማ ያደርጋል እግዚአብሔር ማለት ነው። ስለዚህ ስለ ሁሉም ነገር እግዚአብሔርን እናመሰግነዋለን። ሊቃውንቱንም ያቆይልን በየበዓታቸው። እንግዲህ የዛሬው ትምህርት እንደሰማችሁት ትምህርተ ክርስቶስን ነው ስናይ የነበረ። ትምህርቱን እያንዳንዱን ያው የቤተ ክርስቲያን የዘወትር ትምህርት ነው እና ልንጨርሰው የምንችል አይደለም ለማለት ነው። እያንዳንዱን ብናነሳ ትምህርተ ክርስቶስ የተሰጠበት ጊዜ፣ የተሰጣቸው ሰዎች፣ ለምን ምክንያት እንደተሰጠ እያለ ብንሄድ በጣም ብዙ ምክንያቶች ነው ያሉት። ከባህል አንጻር፣ ከወቅታዊ ጉዳዮች አንጻር የሚታይ የሚተረጎም አይነት እንትን ነው ያለው እያንዳንዱ ስትመለከቱት እና የትምህርተ ክርስቶስ በጣም ብዙ አይነት ሆኖ ነው የምታዩት። ራሱን ችሎ አንድ መጽሐፍ በጣም ትልቅ ግዙፍ የሆነ መጽሐፍ ሊሆን የሚችል ጉዳይ ነው የሚሆነው። ይሄ ሁሉ የተጻፈ መጽሐፍ የትምህርተ ክርስቶስ ውጤት ነው፣ ሌላ ነገር የለም። ክርስቶስ ካስተማረው ውጭ ትምህርት የለም እኮ ሲጀመር እና የሐዋርያትን መልእክት ትምህርተ ክርስቶስ ነው፣ ሌላ ነገር የለውም። እና በዛ መንገድ የመጣውን የተሰናዳውን ነገር በአንድ ጊዜ እንጨርሰዋለን ማለት አይደለም። ግን ባለችን አጭር ጊዜ ቢያንስ ክርስቶስ ለምንድን ነው ያስተማረው፣ የት የት ነው ያስተማረው፣ እንዴት ነው ያስተማረው የሚለውን ነገር ትንሽ ማወቅ ጥሩ ስለሚሆን ነው ይህንን የምንሰጠው። አንዳንዴ research ሲሰራ እንግዲህ ትልቁ መጽሐፍ ትንሽ አድርጎ ማምጣት ነው አይደለም research እንጂ መጽሐፉን መገልበጥ አይደለም research የሚሆነው። ስለዚያ መጽሐፍ ምናልባትም 1000 ገጽ ያለውን መጽሐፍ ላይ 10 ገጽ ጥናት ይዞ መምጣት ነው ስለዚያ መጽሐፍ ማውራት ማለት ነው። እየሰለጠን ስንሄድ እንዲያውም 10ሩን ገጽም ወደ አንድ ገጽ ልናወርደው ሁላ እንችላለን። ይሄ በጣም እንትን ስንል እየሰለጠን ስንሄድ ነው ፕሮፌሰሮቹም አሳጥረህ እንደገና በዚህ ገጽ በዚህ ይላል ገጽ አድርገህ አምጣው ብለው የሚሉን ለዛ ነው። ድሮ እንደምታውቁት ኮምፒውተር እንትን የቴሌቪዥን ልበል መሰለኝ፣ ቴሌቪዥን በጣም ትልቅ ነበር አይደል? ዓለም እየሰለጠነች ስትሄድ ግን እያነሰ እያነሰ እንደሄደው ሁሉ አሁንም ያው አሳጥረን የገለጥነው ያንን የ3ቱን ዓመት ትምህርት ነው። እንኳን የክርስቶስን የአንድ ሰው የ3 ዓመት ትምህርት በእውነቱ ተነግሮ ያልቃል? እንደው እሱ ሊሆን አይችልም። ሆኖም ግን እንደው ትምህርቱ የተሰጠው ለእነማን ነው የሚለውን ነገር እንደው ባጭሩ ለማየት ያክል ትምህርቱ የተሰጠው ለኃጢአተኛ ሰዎች ነው። በጠቅላላው ጥቅልል አድርገን ስናየው ለኃጥአን ነው የተሰጠው ትምህርቱ። ከዚያ መካከል ቀራጮች ነበሩ። ከዚያ መካከል ዘማውያን ነበሩ።
ከዚያ ከሚማሩ ሰዎች መካከል ጉቦኞች እና የተለያየ ኃጢአት ውስጥ የተሰማሩ ሰዎች ነበሩ። እዚያ መካከል ላይ እያንዳንዳቸውን ኃጢአታቸውን አልገለጠባቸውም፣ ግን ትምህርቱን በጠቅላላ ሰጥቷቸዋል ማለት ነው። መቼስ መድኃኒት የሚቀመጥ በህመምተኛ ሕዝብ መካከል አይደል? እንታመማለን ብለን ስለምናስብ ነው ቤታችን መድኃኒት ገዝተን የምናኖረው አይደለም። የማንታመም ቢሆን ኖሮ ምን ሊያደርግልን ይችላል መድኃኒቱ? እና የቅዱስ ወንጌልም በኃጥአን መካከል የተሰበከ መጽሐፍ ነው። መድኃኒትን ሕፃናት የማይደርሱበት ቦታ ይባላል አይደል? ወንጌል ግን እንደዛ አይደለችም። ሕፃናትም ኃጥአንም የሚደርሱበት ቦታ ላይ ልትሰበክ የቻለች ወንጌል እናት ማለት ነው። እንግዲህ ትምህርተ ክርስቶስ በክርስቶስ አንደበት ወይም በክርስቶስ ትምህርት ነው የተጀመረው። በክርስቶስ ደም ነው የጸናው። በመጨረሻ በደሙ ነው ያተመው። ትምህርተ ክርስቶስን ልዩ የሚያደርገው አንደኛው ይኸው በደሙ ያጸናው መሆኑ ነው። በደሙ ያተመው መሆኑ። ፍጡር ቢሆን ኖሮ በደሙ ሊያጸናው ሊያተመው አይችልም። የሐዲስ ኪዳን መጽናቱ ምስክሩ የቆመው ያው ብሉይ ኪዳን በበግ ደም ነበር አይደል የተመሰረተው። ሐዲስ ኪዳን ደግሞ በክርስቶስ ደም እንዲጸና ሆኗል ማለት ነው። ከዛ ሲቀጥል ትምህርተ ክርስቶስን ከሌላው ልዩ የሚያደርገው እንደ ባለቤት ሆኖ ስላስተማረው ነው። እንደ ባለቤት ሆኖ ስላስተማረው ማለት ምንድን ነው? እኔ እያለ ስላስተማረ ማለት ነው። ሙሴ እግዚአብሔር እንዲህ አለ ብሎ ነው የሚያስተምር። ክርስቶስ ግን እኔ ብሎ ነው ያስተማረው እና ባለቤቱ ያስተማረው ትምህርት ነው። ይህንን ሐዋርያው ቅዱስ ጳውሎስም ነግሮናል። ምን ያክል ትልቅ ሕግ እንደሰራልን፣ ትልቅ ትምህርት እንደተማር ለዕብራውያን በጻፈው መልእክቱ ምዕራፍ 1 ቁጥር 1 ላይ በቀደመው ዘመን ለአባቶቻችን እግዚአብሔር በብዙ አይነት መንገድ ተናገረ፣ በእኛ ዘመን ግን እግዚአብሔር በልጁ ነገረን ብሎ ነው የተናገረው እና የእኛ መምህራችን ክርስቶስ ነው። ክርስቶስ እኛን ደቀ መዛሙርት ለማድረግ እሱ መምህር መሆን ነበረበት እና እሱ መምህር ሆኖ አስተምሮናል ማለት ነው። እንደ ለሰብአ ሰገል እንደታያቸው ንጉሥ ሆኖ ቢቀጥል ኖሮ ምን እንገብርለታለን? የምንገብርለት ወርቅና ብር ቢኖረንም ቅሉ ክርስቶስ የመጣው ወርቅና ብር ለመሰብሰብ አይደለም፣ ሰዎችን ለመሰብሰብ ነው። ሕይወታችንን ደግሞ መገበር የምንችለው ንጉሥ ሲሆን ሳይሆን መምህር ሲሆን ነው ክርስቶስ። ለዚህም ነው ንጉሥ ሆኖ ሳይሆን መምህር ሆኖ በእኛ መካከል ሲመላለስ ያገኘ ነው። ለዚህ ነው መምህር ሆነና የዘላለም ሕይወትን ጉዳይ ጠየቅ ነው። እንዴት ደስ ይላል መሰላችሁ! የዘላለም ሕይወት ጉዳይን ለመጠየቅ ራሱ እኮ የተቻለው የተፈቀደልን መምህር ሆኖ ስላገኘ ነው። ንጉሥ እኮ የዘላለም ሕይወት ጉዳይ አይጠየቅም ሲጀመር። የሚጠየቀው ሌላ ነው። የንጉሱ ጥያቄ ታውቁታላችሁ። ግብር በዛብን አቅልልን፣ እንዲበልልን እንዲበልልን ሊባል ይችላል። ክርስቶስ መምህር ሆኖ ስለመጣ ነው የዘላለም ሕይወት ጉዳይን የጠየቅነው። እሱ ብቻ ማለት ነው፣ ስለ አብ ስለ መንፈስ ቅዱስ ሁሉ ጠየቅ ነው። መምህር ሆኖ ባይመጣ ይህን ጠይቀዋለን እንዴ? ፊልጶስ ተነሳና ምን አለው? ዮሐንስ 14:7 ላይ እንደምናነበው አርአየነ ለአብ ወያክለነ ያለው፣ አብን አሳየንና ይበቃናል ነው ያለው። በቃ በቃ ይበቃናል ብሎ ተናገረ ማለት ነው። እና እንዲህ ለመጠየቅ የቻልነው መምህር ሆኖ ስለመጣ ነው። ማቴዎስ 13:6 ላይ ስንመለከት ተርጉምልን ያልገባንን ነገር ሁሉ እባክህ አብራራልን ብለን መጠየቅ የቻልነው ንጉሥ ሆኖ ቢመጣ ኖሮ ሰራዊት እሱ ወታደሩ ሲያስቀምጠናል። እኛን ድሆችን፣ እኛን ሐዋርያትን፣ እኛን አሳ አስጋሪዎችን፣ እኛን ገበሬዎችን ማን ነው ሊያስጠጋን የሚችል የነበረው? ግን መምህር ሆኖ መጣ። ሎቱ ስብሐት፣ በእውነቱ ክብር ይገባዋል። እና እንደዚህ ሆኖ በመምጣቱ ነው የመጣ ነው። ለመምህር ነው ሁሉም ሊቀርበው የሚችለው መምህር ነው። በነገራችን ላይ ይኸውላችሁ በደንብ ልብ ማለት ያለብን መምህርን ሁሉ ይቀርበዋል። አሁን አሳ አጥማጅን አሳ ሊበላ የፈለገ ሰው ነው የሚቀርበው አይደል? ወተት ነጋዴንም ወተት የሚጠጣ ሰው ነው። ወተት የማይወድ ሰው አለ። ወርቅ ነጋዴም ልክ እንደዚያው በወርቅ ሊያጌጥ የሚፈልግ፣ ወርቅ መግዛት የሚችል አቅም ያለው ሰው ነው ሊቀርበው የሚችል። መምህርን ግን ሁሉም መቅረብ ይችላል። መምህር ለሁሉም ርኩብ ነው። ውሃና መምህር ሁሉም የሚያገኘው ቦታ ላይ ነው የሚቀመጠውም፣ ለሁሉም ቅርብ ነው፣ አጥር የለውም ለመምህር። አሁን አሁን እንደው አጃቢ ያላቸው ተፈጥሯል፣ አላውቅም። እንደዛ ካልሆነ መምህር እና ውሃ ያለ ገንዘብ የሚገኙ መሆን አለባቸው። መምህርና ውሃ ያለ ገንዘብ ይኸውላችሁ፣ መምህርና ውሃ በገንዘብ መገኘት ከቻሉ ሰው በሕይወት መኖር አይችልም ማለት ነው። ሰው በሕይወት መኖር አይችልም ማለት ነው። እና ርኩብ ለኩሉ የሚባሉት እነዚህ ሁለቱ ናቸው። ክርስቶስ የመጣው ሁሉም ሊያገኘው በሚችለው መንገድ ነው የመጣው። በዚያውም ላይ የተጎዳ ነው መምህር አጥተን ነው የነበረው።
በእውነቱ ከዚህ በፊት የመጡ መምህራን የአባር የቸነፈርን ጉዳይ ይነግሩንና የዘላለም ሕይወትን ጉዳይ የሚነግሩን አልነበሩ። ዘልቀው እስከ መጨረሻው ድረስ የሚነግሩን አልነበሩ። እነሱም አያውቁትም፣ ያልተፈቀደላቸውም ነበር እና አንድነት ሶስትነትም ገልጠው አልነገሩንም። እንደ ክርስቶስ ሆኖ አልነገሩንም። አባቴ ይሰራል እኔም እሰራለሁ አይደል ያለው። አቡዬ ይገብር እስከ ይእዜ፣ አባቴ እስከ ዛሬ ይሰራል እኔም እሰራለሁ ብሎ ነው የሰራ ኢየሱስ ክርስቶስ። ስለዚህ እንደ አባቱ ሰርቶ እንደ አባቱ ተናግሮ ነው እንግዲህ ክርስቶስ ያሳመነን ያጠመቀን እና ይህ ሁሉ የተደረገልን በመምህርነቱ ምክንያት ነው እና መምህርነቱ በራሷ ሰፊ ጉዳይ ናት። የቸርነቱ መጀመሪያም መምህር ሆኖ መምጣቱ ነው። ከዚያ በኋላ ደግሞ ለጋስነቱ ነው የሚመጣው። ለጋስነቱ በዕለተ ዓርብ ታውቋል። መምህርነቱ 3 ዓመት ከ3 ወር በቆየ ጊዜ ታውቋል፣ ወይም ቸርነቱ ማለት ነው። ለዚህም ነው ቸር መምህር እያሉ ይጠሩት የነበረ ሰዎች ሁሉ 3 ዓመት ከ3 ወር ሲያስተምር፣ በለጋስነት ሲያስተምር የነበረ በመሆኑ ምክንያት ነው። በዚያውም ላይ በመምህርነቱ ወዳጆቹን አክብሯቸዋል። ጠላቶቹ ደግሞ የሚጠሉትም ሰዎች ተለይተው መንገዳቸውን የራሳቸውን መርጠው መሄድ ችለዋል ማለት ነው። ንጉሥ ሆኖ ቢሆን ኖሮ እሾም እሸለም ባዩ ነበር የሚከተለው እንጂ ጸድቅ ባዩ አልነበር የሚከተል። መምህር ሆኖ ስለመጣ ግን የሚጸድቁ ብቻ ናቸው የተከተሉት። አሁን ቃሉን የሚሰሙት የሚጸድቁ ብቻ ናቸው። መጽደቅ የሚፈልግ ሰው ብቻ ነው በነገራችን ላይ ቃሉን ለመስማት ጊዜ የሚኖረው፣ ጊዜ የሚሰጥ ማለት ነው። መጽደቅ በጣም የሚፈልግ ሰው ቃሉን ለመስማት ጊዜ ይኖረዋል ማለት ነው። ሐዋርያት መሾም መሸለም የሚፈልጉ አልነበሩም። እንደውም ወርቅና ብር አትያዙ ሲባሉ ሁሉ እሺ የሚሉ እነዚህ እኮ ነው የሆኑት። ሐዋርያት ማለት እነዚህ ናቸው። ወርቅና ብር በኋላም ተናገሩ፣ ወርቅና ብር የለን ጣሉት ተብለው ጥለውታል። ግን በዚያ ፋንታ ስሙን ሰጥቷቸው ነበረ። ለካ ከወርቅና ከብር የተሻለ ስራ መስራት የሚችል ነገር ነበር የሰጣቸው ማለት ነው። በዚህ መልኩ ክርስቶስ አስተምሮናል ለማለት ነው። ዛሬም ድረስ እንግዲህ መምህራችን እያልን እንጠራዋለን። መምህራችን ኢየሱስ ክርስቶስ፣ መምህሬ ኢየሱስ ክርስቶስ ሆይ ይላል ጸሎተ ንስሐ የሚያነበው ካህን፣ መምህሬ ኢየሱስ ክርስቶስ ሆይ ብሎ ነው የሚጠራው እና ዛሬም ድረስ መምህራችን እያልን እንጠራዋለን። ዛሬ በሐዋርያት ላይ፣ በካህናት ላይ፣ በጳጳሳት ላይ አድሮ ስለሚያስተምረን ነው። ያኔ ደግሞ በአካል ተገኝቶ ያስተማረን ስለሆነ ነው። ዛሬም የቤተክርስቲያን መምህሯ ክርስቶስ ነው። ምክንያቱም ቃል ኪዳኑ እንደዚያ ስለሆነ ነው። ማቴዎስ 28:19 ላይ ያለው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የሚለው ቃል ኪዳን ነው። እንደው ቃል ኪዳን በገድል ብቻ ያለ የሚመስላቸው ሰዎች ካሉ በዚህም ያለ መሆኑን በዛውም እንዲያውቁት ብዬ ነው። ይህ ቃል ኪዳን ለቤተክርስቲያን ምንጊዜም የማይለያት የዘላለም ሀብቷ ነው። ዛሬም ክርስቶስ በቤተክርስቲያን ጉባኤ ያስተምራል። አትጥፉ፣ ተማሩ ከክርስቶስ ለማለት ነው ባጭሩ። ከዚህ በኋላ ክርስቶስ ሊቀ ካህናት የሚለውን ትምህርት እናይና እንጨርሳለን።